እግዚአብሔር ይመስገን።
አይሰማም።
እግዚአብሔር ይመስገን።
የእግዚአብሔር ስም ብሩክ ይሁን። ጮክ ስል እናንተም ትጮኻላችሁ ብዬ አስባለሁ። እኔም ጮሆ ቁርስ በልቼ መጥቼ ያልበላችሁ ካለ በቃ ለእናንተ መቼም ያው ምሕረት እናደርጋለን። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው።
አሜን።
አሜን።
የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬም ለዘላለም ጌታ ነው።
አሜን።
እዚህ ላይ እንድንደርስ ያደረገን አምላክ ስሙ ብሩክ ይሁን። ስንቶቻችሁ ደስ ይላችኋል? ክብር ለኢየሱስ ይሁን። ይሄ
አሜን፣ አሜን።
ከሆነ ነገር ጋር የተያዘ ደስታ ከሆነ አስቸጋሪ ነው። ግን ዳዊት አንድ ቀን እንዲህ ብሎ አሰበ። ለመደሰት እንዲህ ብሎ አሰበ። በምን እንደሚደሰት አሰበ። እሱ ብቻ አይደለም፣ ለምንም እንደሚደሰት ደግሞ አሰበ። ሚስቶች አሉት፣ ልጆች አሉት፣ ንብረት አለው። ግን እነዚህ ነገሮች ሁሉ ደስታን አልጨመሩለት። የሰው ደስታ እውነተኛ ነው የሚባለው በእግዚአብሔር የተደሰተ እንደሆነ ብቻ ነው።
አሜን።
አይሰማም።
አሜን።
የሰው ደስታ በእግዚአብሔር ላይ የተመረኮዘ የሆነ እንደሆነ ብቻ ነው። ሐና መጽሐፍ ቅዱስ ሕልቃና ላይ ማለት አንደኛ ሳሙኤል ላይ የሕልቃና ሚስት እግዚአብሔርን ካገኘች በኋላ ከዛ በኋላ ደስ ብሏት ሳታዝን ኖረች ይላል መጽሐፍ ቅዱስ። እግዚአብሔርን ብርሃን ስናገኝ ውስጣችንን ፊታችንን እንደሱ ነው። ክብር ለኢየሱስ ይሁን።
አሜን።
ስለዚህ ዳዊት ምን አለ ይላል መጽሐፍ ቅዱስ? እግዚአብሔርን ምን አደረኩት? አይሰማም፣ አይሰማም። ባካችሁ። እግዚአብሔርን ምን አልኩት? ገንዘቤን ምን አደረኩኝ? አሰብኩ ይላል። ንብረቴን አሰብኩ ይላል። የገዛሁትን ኮንዶሚኒየም ቤት አሰብኩ ይላል። ብዙዎችን ያስቃል። ያለኝን ነገር አሰብኩት አይልም። ለመደሰት የሚያስችሉ ነገሮች በዙሪያው ነበሩለት። ቤት አለ፣ ንብረት አለ፣ ብዙ ነገር አለ፣ ደስ ሊያሰኝ የሚችል ነገር። ነገር ግን እነዚህ ነገሮች ሁሉ እንደማያስደስቱት ገብቶታል። ለምንድን ነው ብላችሁ ብትሉ እግዚአብሔርን ስለሚያውቅ።
አሜን።
አይሰማም።
አሜን።
እግዚአብሔርን ስናውቀው ለደስታ ምንጮች የሆኑ ነገሮች በእኛ ፊት የቀለሉ ይሆናሉ።
አሜን።
የምንሮጥላቸው ነገሮች ሁሉ ከንቱ እንደሆነ የሚገባ እግዚአብሔር የገባን እንደሆነ ብቻ አላፊ እንደሆነ የሚገባ። ዛሬ ሰውን የሚጨርሰው፣ ሰውን በተለይም ክርስቲያንን የሚጨርሰው ጃንደረባ የሚያደርገው፣ ጃንደረባ ስንቶች ታውቃላችሁ? ስንቶች ታውቃላችሁ? ጃንደረባ፣ ጃንደረባ የሚያደርገው ይሄ የመንፈስ ጃንደረባ የሚያደርገው በዙሪያው ሊደሰትለት ያለው ነገር ነው። ደስታው የተመረኮዘው በሚያጠፋው ነገር ነው። ጌታ ደስ አይበላችሁ አይደለም ባለን ነገር እያለ ያለው፣ ግን የተጠራላችሁለትን ሲገባችሁ እግዚአብሔር የናቀው ሁሉ በእናንተ ፊት የተናቀ። ምድራዊ ነገር ከፍ ሊያደርገን ይችላል፣ ግን እስከ ተወሰነ ከፍታ፣ ከዛ በኋላ ያለ ርኅራኄ ጥሏችሁ ነው። እግዚአብሔርን አሰብኩት አለ ዳዊት። ከዛ ምን አለ? ደስ አለኝ። ደስ የሚለው ሁለት ፊደል ነው። ውስጡ የተሸከመው ግን የሰማይን ያህል ነው። ውስጡ የተሸከመው ግን የእግዚአብሔርን ክብደት ያህል ነው። ስለዚህ አንዳንድ ጊዜ ደስታ የምንፈልገው እንዲህ ከበሮና ታንጎ ባለበት ቦታ ነው። ብዙ ነገር ባለበት ደስታ ያለ ይመስለኛል፣ ይመስላቸዋል ሰዎች። ዛሬም ሰዎች ለመደሰት የማያደርጉት ነገር የለም። ብዙ ነገር ሰው የሚጋደልለት ነገር በነፍሱና በመንፈሱ ደስ እንዲሰኝ ነው። ነገር ግን እግዚአብሔርን አሰብኩት ለተወሰነ ጊዜ፣ ለተወሰነች ደቂቃ።
365 ቀን በጭንቀት ከማልፍ አንድ ቀን፣ ከአንድ ቀን ደግሞ አንድ ሰዓት እግዚአብሔርን አስቤ ደስ አለ። እግዚአብሔርን አሰብኩት ደስም አለኝ። ይሄንን ደስታ እግዚአብሔር ወደኛ ይመልስ።
አሜን።
በዚህ ደስታ የምንደሰት ሰዎች ያድርገን።
አሜን።
የምትኖሩት ለተጠራችሁለት ይሁን።
አሜን።
ምናልባት ከዚህ በፊት እንደዚህ ካልሆነ ዛሬ ደግሜ ልናገር የምፈልገው ነገር አለ። ከዚህ በኋላ የምንኖረው ኑሮ ለተጠራንለት ጥሪ፣ ለሞተልን ለሱ ብለን ሳይሆን ስለሱ ብለን በጌታ ፊት እንኖራለን። የተጠራንለትን ስናቅ፣ የጠራንን ስናቅ፣ የምናገኘውን ስናቅ፣ የምንቀበለውን ስናቅ፣ የምንኖረው ኑሮ ይረክስብናል፣ ይቀልብናል፣ ወይም ደግሞ ባዶ ነው። የምታዩት የጨበጣችሁት ነገር ሁሉ እንደ ምናምን ትቆጥራላችሁ። ለዚህ ነው ሰለሞን ሁሉ ምንድን ነው አለ?
ከንቱ።
አትፍሩ፣ አይዟችሁ።
ከንቱ።
የያዝነው ነገር ሁሉ ከንቱ ነው። ቤት ያዙ፣ ንብረት ያዙ፣ ገንዘብ ያዙ፣ ሚስት ያዙ፣ ልጆች ያዙ፣ ባታገቡም ብታገቡ፣ ቢኖራችሁ ባይኖራችሁ፣ መጽሐፍ ቅዱስ እንደሚናገር እስራኤላውያን በምድረ በዳ ብዙ የለቀመ ምን አላረገም ይላል? ምን አላረገም? አላተረፈም። ጥቂት የለቀሙ ደግሞ ሰዎች አሉ፣ በአቅማቸው ልክ። እነሱ ምን አላለባቸው? አይሰማም፣ አልጎደለባቸው። በእግዚአብሔር ደስ ይበላችሁ። እንጸልያለን፣ እንጸልያለን ወገኖች። ክብር ለኢየሱስ ይሁን።
አሜን።
እስቲ ሁላችንም እነሳና ይህንን ቅድም መዘምራን የዘመሩትን ዝማሬ ከእነሱ ጋር አብረን እንዘምራለን። ክብር ይሁን እያለ ክብር ለኢየሱስ ይሁን። የእግዚአብሔር ልጅ ስሙ ብሩክ ይሁን። እግዚአብሔር ልጅ ስሙ ብሩክ ይሁን። አይሰማም እባካችሁ። የእግዚአብሔር ልጅ ስሙ ብሩክ ይሁን። ይሄ ደስታ ናና ግባ የሚባል ሳይሆን እሱ ልብ በተከፈተ ቁጥር የሚገባ ነው። ልብ በተከፈተ ላይ ሁሉ የሚያርፍ ነው። ያን ጊዜ ሰማያት ተከፍቶ እስጢፋኖስ ቆሞ የእግዚአብሔር ልጅ ኢየሱስ ቆሞ አየው፣ በአብ ቀኝ ቆሞ አየዋለሁ አለ። በድንጋይ እየተመታ። ማንም በዚህ መካከል ከኔ ጨምሮ በድንጋይ የተወገረ ሰው የለም። በድንጋይ የተመታ ሰው የለም። ነገር ግን ደስ አለው፣ ክብር አያለዋል። ምንም ሰዎች ጆሯቸውን ቢደፍኑ፣ ይህንን ለመስማት ቢዘገንናቸው፣ ያጣችሁትን ነገር አስባችሁ ሐዘን በእናንተ ላይ ሰይጣን ከሚጨምር፣ ያጣችሁትን ነገር አስባችሁ ያጣችሁት ነገር ላይ ታላቅ የሆነውን አምላክ ጠርታችሁ ደስ ይበላችሁ። እሱ ትልቅ ነው። እግዚአብሔር እሱ ትልቅ ነው። ሃሌሉያ! እግዚአብሔር እሱ ትልቅ ነው። ዛሬ ኦ ሃሌሉያ! የእግዚአብሔር መንፈስ በእያንዳንዳችን ላይ ዛሬ በዚህ ስፍራ የእግዚአብሔር እሳት ይወርድ ዘንድ እንጸልያለን። የእግዚአብሔር እሳት በዚህ ስፍራ ይውረድ። እግዚአብሔር መንፈስ በዚህ ስፍራ ይውረድ። በጌታ በኢየሱስ ክርስቶስ ወገኖች፣ አዳምጡ። ያንን ነገር ልናገርና ወደ ዝማሬ እንሄዳለን። ኦ ሃሌሉያ! መጽሐፍ ቅዱስ በዘኍልቍ ምዕራፍ 23 ላይ ሲናገር በለዓም የእግዚአብሔርን ሕዝብ ሊረግም ወጣ ይላል። ሊረግመው ወጣ። ይህንን ሕዝብ ማን እንደሆነ ባለማወቅ፣ የዚህን ሕዝብ አምላክ ማን እንደሆነ ባለመረዳት፣ ግን እግዚአብሔር አንድ ነገር ነገረው። ንጉሥ እልልታውን በሕዝቡ መካከል አድርጓልና ልትረግመው አትችልም። የንጉሥ እልልታ በሕዝቡ መካከል ነው። ዛሬ ይህንን እያሰብን እልልታ የእግዚአብሔር ስም ብሩክ ይሁን። ኦ ሃሌሉያ! የንጉሥ እልልታ፣ የንጉሥ እልልታ፣ የንጉሥ እልልታ፣ የንጉሥ እልልታ፣ ንጉሡ የሚቀበለው ክብር በሕዝቡ መካከል ነው፣ በሕዝቡ ላይ ነው።
ኦ ኢየሱስ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ አሜን፣ አሜን። ክብር ለኢየሱስ። ኦ የእግዚአብሔር ልጅ ኢየሱስ ስሙ ብሩክ ይሁን። ጌታን በእልልታና በጭብጨባ እናከብራለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ልባችን እንደተከፈተ እንደዛው እንጸልያለን፣ እንጸልያለን። እግዚአብሔር በመገኘቱ እንዲነካ፣ እግዚአብሔር በመገኘቱ እንዲነካ፣ ማንም የማያየውን ልባችንን በመገኘቱ እግዚአብሔር እንዲነካ፣ ማንም በልቡ ቢያምን በአፉ ቢመሰክር ይድናል ይላል የእግዚአብሔር ቃል። ከውስጥ የሆነ አምልኮን ከልካይ፣ ከውስጥ የሆነን አምልኮ የሚቃወም፣ ከውስጥ የሆነን አምልኮ የሚከለክል፣ እንደ በለዓም በበለዓም መንፈስ የሚነሳ፣ ከእግዚአብሔር ሕዝብ አምልኮን የሚያስቀር፣ ከእግዚአብሔር ሕዝብ ለእግዚአብሔር የሚገባን ነገር የሚከለክል፣ ዛሬም በዚህ ምድር በዚህ ዓለም ላይ ያለው የዚህ ዓለም ገዢ ይሰራል። ይሄ እውን ነው። ነገር ግን ይሄ የእግዚአብሔር ልጅ ኢየሱስ፣ ሃሌሉያ፣ ያመልከኝ ዘንድ ሕዝቤን ልቀቅ ያለ ኢየሱስ አስጀምሮ የሚተው አምላክ አይደለም። ሃሌሉያ። አስጀምሮ በመንገድ ላይ የሚጥል አምላክ አይደለም። አስጀምሮ በመንገድ ላይ ጥሎ የሚሄድ አምላክ አይደለም። እግዚአብሔር ግራኝ እጅ የለውም። እግዚአብሔር ቀኝ እጅ ብቻ ነው። የማይደክም እጅ፣ የማይደክም እጅ፣ የማይዝል እጅ፣ መሸከም የማይሰለች እጅ። ብታገኝ ወይ ባታገኝ፣ ብታጣ ባታጣ፣ ቢኖርህ ባይኖርህ፣ ሃሌሉያ፣ እነዚህ ነገሮች የእግዚአብሔርን ክብር የሚያስቀሩ እንዳይሆኑ ዛሬ የእግዚአብሔር መንፈስ ሲያልፍ በሕይወታችሁ በየትኛውም ስፍራና ቦታ የእግዚአብሔር መንፈስ ሲያልፍ የሚያደርገው ይህንን ተግዳሮት መስበር ነው። ይህንን ተግዳሮት ከመንገድ መጥረግ ነው። እግዚአብሔር ይህንን ተግዳሮት ይጠርጋል፣ ያስወግዳል። ሃሌሉያ። ይህንን ሕዝብ ልትረግመው አትችልም አለው። ሊቋቋመው የወጣውን፣ ሃሌሉያ፣ ሊቋቋመው የወጣውን መንፈስ እግዚአብሔር ተቋቋመው። ልቀቅ ሕዝቤን አለ። ልቀቅ። የእግዚአብሔር የበቃ ቃል ሲወጣ፣ ሃሌሉያ፣ በቃ ሲወጣ፣ ሃሌሉያ። ወገኖች ዛሬ ለእናንተ በቃ ያልሆነው ነገር በእግዚአብሔር ፊት የእግዚአብሔር ቃል የሚናገረው ይሄ ነው። ልቀቅ፣ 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 ልቀቅ። አይምሮን የያዘ ሁሉ ይልቀቅ። መንፈስን የያዘ የረገጠ ሁሉ ይልቀቅ። ልብን የያዘ ሁሉ ዛሬ ይልቀቅ። ሕዝብን የያዘ ሁሉ ዛሬ ይልቀቅ። ተጽዕኖ ያመጣ ነገር ሁሉ ዛሬ ይልቀቅ። ዛሬ ይልቀቅ። ዛሬ ይልቀቅ። እግዚአብሔር በፈጠራት በዚች ቀን ዛሬ ይልቀቅ። ከእግዚአብሔር መገኘት የተነሳ ይልቀቅ። ዛሬ አለቅነትና ጌትነትን ይዞ የመጣ ማንኛውም መንፈስ በኢየሱስ ስም ይልቀቅ። በኢየሱስ ስም ይልቀቅ። በኢየሱስ ስም ይልቀቅ። ወገኖቼ ሃሌሉያ ይልቀቅ። ኦ እግዚአብሔር በተከፈታችሁት ልክ በእናንተ ውስጥ ያልፋል። በተከፈታችሁት ልክ፣ ልባችሁ በተከፈተው ልክ፣ ሃሌሉያ፣ መንፈሳችሁ በተከፈተው ልክ መንፈስን ሰፍሮ የማይሰጥ አምላክ፣ ጸጋን ሰፍሮ የማይሰጥ አምላክ፣ አርነትን የሚያወጣ አምላክ ከክርስቶስ የተነሳ ኢየሱስ ጌታ ነው። ከቅባቱ የተነሳ፣ ከቅባቱ የተነሳ፣ ከተቀባው አምላክ የተነሳ፣ ከተቀባ አምላክ የተነሳ ዘመን ያስቆጠረውን ነገር፣ ዘመን ወገኖች ያዳምጡ። ዘመን ያስቆጠረውን ነገር ለዘመናት እየሄደች የምትቀዳ ያቺ ሴት ጥቂት ጊዜ ታገሱኝ፣ በውሃ የማያልቅ ውሃ የመሰላት እንደ አስተምሯ ሰዎች እንደነገሯት ሰዎች እንዳሏት እየቀዳች ዘመን ያለፈባት ሴት ኢየሱስ ይመጣል ይሏታል። መቼ እንደሚመጣ፣ የት እንደሚመጣ፣ እንዴት እንደሚመጣ፣ ምን እንደሚመስል ያልነገሯት ዛሬ ሰውን የሚያጠፋ አስተምህሮ መልኩን ቀይሮ በዚህና በሀገራችን በየትኛውም ክፍል የተገለጠ መንፈስ፣ በየትኛውም መንገድ ዛሬ ጃንደረባ የሚያደርግ መንፈስ፣ ባዶ የሚያደርግ መንፈስ፣ የሚሰልብ መንፈስ በጌታ በኢየሱስ ክርስቶስ ስም ይልቀቅ። በኢየሱስ ስም ይልቀቅ። ዘመንን የሚበላ መንፈስ፣ ሃሌሉያ! ዘመንን የበላ መንፈስ በፊትሽ የቆምኩት እኔ ነኝ። ሃሌሉያ! በፊትሽ የቆምኩት እኔ ነኝ የምትይው ኢየሱስ እኔ ነኝ። ያ የተቀባው እኔ ነኝ። ዛሬ ከዚህ ጋር መገናኘትን እግዚአብሔር ይሰጠናል። ሃሌሉያ! ያ የተቀባው መንፈስ ራባካሳባላሙሳ በጌታ በኢየሱስ ክርስቶስ ስም እነዚህ ቀናቶች እግዚአብሔር ወዷቸዋል። ነገር ግን መጽሐፍ ቅዱስ ሲናገር የመውለጃዋ ጊዜ ሲደርስ፣ ወገኖች የምጥ ጊዜ አይደለም ጊዜው፣ የመውለድ ጊዜ ነው። የመውለጃዋ ጊዜ ሲደርስ ክብር ለኢየሱስ ይሁን። ዘመን የሚያስቆጥሩ ምጦች የሚሰበሩበት፣ ዘመን ያስቆጠሩ ምጦች ማንም የእግዚአብሔርን ክብር የሚሻሙ፣ የልዑሉን ክብር የሚሻሙ፣ ልዑል እንዳይከብር መልካቸውን ለውጠው የተገለጡ፣ ልዑል እንዳይከብር መልካቸው እስከማይለይ ድረስ የተገለጡ መንፈሶች። ጌታ ኢየሱስ ሲናገር ክርስቶስ ሐሰተኛ ክርስቶስ አይደለም የሚለው፣ ሐሰተኛ ክርስቶሶች ብዛታቸው ይሄ ነው የማይባል በሰው ልብና አእምሮ የሚጠቀጠቁትን የሰውን ዘመን የበሉትን የሚበሉትን ሁሉ ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ ነው። በልባችን መከፈት ልክ እግዚአብሔር ጠርጎ ለዘላለም ያወጣዋል። ለዘላለም ያያችኋቸውን የሚያሳድዳችሁን ሁሉ ለዘላለም አታዩአቸው፣ ለዘላለም አታዩአቸው። ለዘላለም የምታዩትን እየጋለበ ወደ እናንተ የሚመጣው፣ በማለዳ ወደ እናንተ፣ ቀትር ላይ ወደ እናንተ፣ ማታ ላይ የሚመጣው እግዚአብሔር ለእስራኤላውያን የተናገረው ይሄ ነው። ያ እግዚአብሔር አልተለወጠም። ያ አምላክ አልተለወጠም። ባመናችሁት ልክ ይሆንላችሁ። ልባችሁ በተከፈተው ልክ ይሆንላችሁ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን ሆይ እንባርክሃለን። ክብርን ከልካይ ሁሉ ከኛ የተነቀለ ይሁን። ክብርን የሚሻማ ሁሉ በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ካንተ የሆነው እንዳይወጣ፣ ካንተ የሆነው እንዳይገለጥ፣ ከመንፈስ የሆነው እንዳይወጣ እንዳይገለጥ፣ የዘላለም አምላክ እግዚአብሔር ሆይ ክብርን የሚያስቀር፣ እግዚአብሔር ላንተ የተገባን እልልታ የሚያስቀር ማንኛውም ካንተ ያልሆነ ነገር ሁሉ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር አክብረን እንቀመጣለን። ክብር ለጌታ ይሁን። ጌታ እጅግ አድርገን እናመሰግናለን። እንግዲህ ያው ወረፋ ደርሶ ደግሞ ዛሬ ተራ ደርሶ የእግዚአብሔርን ጸጋ አብረን እንካፈላለን። ክብር ለኢየሱስ ይሁን። ጌታን እናመሰግናለን። እግዚአብሔር መልካም ነው።
አሜን።
ሁላችንም የቆሮንቶስ መጽሐፍን አውጥተን እናነባለን። ይቅርታ፣ የቆላስይስ መጽሐፍን አውጥተን እናነባለን። ቆላስይስ ምዕራፍ 2። የምናገረው ጸጋ ያስወገደው ወይም ደግሞ በጸጋ የተወገደ የዕዳ ጽሕፈት የሚል ነው። ክብር ለኢየሱስ ይሁን። ሰው ሳያውቀው ተሸክሞ የሚሄደው ዕዳ አለ። አውቆት አይደለም፣ ሳያውቀው። ዕዳ ምላችሁ እንዳታስቡ ገንዘብ አይደለም። ሕይወትን ከልካይ ዕዳ፣ ሕይወት እንዳይታይ የሚያደርግ ዕዳ፣ በሰዎች ወደ ሰዎች የሚመጣ ዕዳ። መጽሐፍ ቅዱስ የሚናገረው ስለዚህ ዕዳ ነው። እዛ ቦታ ላይ ሐዋርያው ጳውሎስ የሚናገራቸው ነገሮች አሉ። ክፍሉን አነብና አንዳንድ ነገሮችን አብረን ለማየት እንሞክራለን። የቆላስይስ ምዕራፍ 2 ከቁጥር 1 ጀምሬ አነባለሁ። እንዳይረብሸን ሞባይል ስልክ የያዛችሁ ካላችሁ ከሚጮህ ብትችሉ vibration ላይ አድርጉት። ካልሆነ ደግሞ ማያስፈልጋችሁ ከሆነ አጥፉት። ጌታ ይባርካችሁ። በዚያም ወራት እንዲህ፣ ስለ እናንተ በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ታላቅ መጋደል እንዳለኝ እንድታውቁ እወዳለሁ። ደስ አይልም? የሚጋደልላችሁ ሰው ሲኖር። ሐዋርያው ጳውሎስ በኤፌሶን እንደምን ተጋደለ ነው የሚለው? እንደ ከአውሬዎች ጋር እንደ አውሬ፣ እዛ ከነበሩ ነጣቂዎች ጋር እንደ አውሬ ተጋደልኩ ስለ እናንተ ይላል። ልታውቁልኝ እወዳለሁ። ልባቸው እንዲጸናና በፍቅር ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱም ክርስቶስ እንዲያውቁ እጋደላለሁ።
የተሰወረው የጥበብ እውቀት መዝገብ ሁሉ ከእርሱ ነውና፣ በእርሱ ነውና። ማንም የሚያባብለን ቃል እንዳያስታችሁ ይህንን እላለሁ። በሥጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንና በክርስቶስ ያለውን እምነታችሁን ሁሉ ጽናትን እያየሁ ደስ ይለኛል። እንግዲህ ክርስቶስ ኢየሱስ እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁ በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ክብር ለኢየሱስ ይሁን።
አሜን።
ለአለቅነትና ለሥልጣን ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። የሥጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅም ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀት ከእርሱ ጋር ተቀበራችሁ። በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተ በበደላችሁና ሥጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወት ሰጣችሁ። በበደላችሁ ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን ትእዛዝ በትእዛዝም የተጻፈውን የዕዳ ጽሕፈት ደመሰሰው። እርሱንም በመስቀል ጠርቦ ከመንገድ አስወግዶታል። አለቅነትና ሥልጣንን ገፎ ድል በመንሳት በእርሱ እያዞራችሁ በግልጥ አሳያቸው። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል፣ ስለ ወር መባቻ ወይም ስለ ሰንበት ማንም እንዳይፈርድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሥጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። ይህንን የቆላስይስን መጽሐፍ ሐዋርያው ጳውሎስ ሲጽፍ እስር ቤት ነው። በቆላስያስና በሎዶቅያ ወይም ደግሞ ከቆላስያስ ርቆ ያለ ከተማ ነው ሎዶቅያ ማለት። ለሁለቱም ቤተ ክርስቲያኖች ሐዋርያው ጳውሎስ የጻፈበት ምክንያት አለ። ይህንን ቤተ ክርስቲያን ቆላስያስ የሚባለውን ቤተ ክርስቲያን ያቋቋመው ወይም ደግሞ እዛ ቦታ ላይ ሄዶ ቤተ ክርስቲያንን የመሰረተው ኤጳፍራ የሚባል ሰው ነው። ይሄ ሰው የሐዋርያ ጳውሎስ ተከታይ ወይም ደግሞ የሐዋርያ ጳውሎስ ደቀ መዝሙር ነው። ሐዋርያ ጳውሎስ በኤፌሶን ለ3 ዓመት ተቀምጦ በነበረበት ጊዜ፣ በደንብ አዳምጡኝ፣ ከሐዋርያው ጳውሎስ የሰማ ሰው የሚገርም ነው። የእግዚአብሔር ነገር ተቀብሎ፣ የእግዚአብሔር ነገር ገብቶት፣ ሰማያዊ ነገር ገብቶት ተነስቶ ሄደ ይላል። ተነስቶ ከሄደ በኋላ ቆላስያስ ውስጥ አንድ ቤተ ክርስቲያን አቆመ። ይሄ ሰው ያቆመው ቤተ ክርስቲያን በሚገርም ሁኔታ የመጽሐፍ ቅዱስ ተርጓሚዎች የእግዚአብሔር መንፈስ እንዳለበት በማመንና በመታመን እዚህ መጽሐፍ ጋር ወይም እዚህ መጽሐፍ ላይ ተጽፏል። ስለዚህ የዚህ ቤተ ክርስቲያን መስራች የነበረ ሰው ኤጳፍራ ነው። የሐዋርያ ጳውሎስ ተገልጋይ ነው፣ ወይም ደግሞ በሐዋርያ ጳውሎስ አገልግሎት ጌታን ያገኘ ሰው ነው። የአጭር ዕድሜ የነበረው ሰው ነው። በአጭር ዕድሜ ይህንን ነገር ያደረገ ወይም ወደ ቤተ ክርስቲያን መመስረትን ወይም ቤተ ክርስቲያንን ማቆምን የመጣው። ጳውሎስም ይህንን የጻፈበት ምክንያት የቆላስያስ መልእክት ምናልባትም ምዕራፍ 2ን በሙሉ የጻፈበት ምክንያት ኤጳፍራ ለሱ ከነገረው ቤተ ክርስቲያን ውስጥ ከቤተ ክርስቲያን ተነስቶ ያስቸገረ ነገር ስለነበረ ነው። ከኔ ጋር ናችሁ? በሎዶቅያና በቆላስያስ ቤተ ክርስቲያን ውስጥ የተቸገረበት ነገር ስለነበረ የሚጋደልለት ወንጌል የሰበከለት፣ ለዛውም ደግሞ እኮ እኔ ክርስቶስን ሰብካለሁ ወይም ክርስቶስን ሰብኮ በስብከቱ ክርስቶስን ያሳየው ሰው ፍለጋ ሄደ። ነገሩ ስላላማረው፣ እዛ የሆነ ነገር ያለው ስላላማረው ተነስቶ ወደዛ ሄደ። ማንም በሚያባብል ቃል እንዳያስታችሁ ይህንን እላለሁ። በሥጋ ምንም ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁ በክርስቶስ ያለው እምነታችሁ ጽናት እያየሁ ደስ ይለኛል። እንደ ክርስቶስ ይህንን መልእክት የጻፈበት ክፍል እዚህ ላይ ተጠቅሶ ነው የምናገኘው። እንደ ክርስቶስ ትምህርት ሳይሆን፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው፣ እዚህ ላይ ይታያል። ይሄ ነገር አይታይም? እሺ፣ ደስ ይላል። እንደ ክርስቶስ ሳይሆን እንደ ሰው ወግና እንደ ዓለማዊ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳያታልላችሁ ምን አድርጉ? ከእኔ ጋር አይዟችሁ። እኔ ምንም ላይ ነው። እኔ ቆሜ እናንተ ቁጭ ብላችሁ የምሰብክበት፣ እናንተ ቁጭ ብላችሁ እኔ የማስብበት፣ ቆማችሁ እንድትሰሙ ነው ማለት ነው። እውነቴን ነው። ቅር ይላችኋል። ቆመን እንስማ። ይሄ ሳቅ አይ የሚል ነው ይመስላል። አልሰማሁም። እኔ ላይ የለብኝም ቆሜ የምሰብክበት፣ እናንተ ቁጭ ብላችሁ ደግሞ ያው ያልይዛችሁ ምናምን ታስቡበት። እንደዚህ ናችሁ ብዬ አይደለም፣ ነቃ ብላችሁ እንድታዳምጡ ብዬ ስለምፈልግ። ክብር ለኢየሱስ ይሁን።
አሜን።
እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ይህንን ካለ በኋላ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ኤጳፍራ ለነገረው ጥያቄ ሐዋርያው ጳውሎስ መልስ ይሆናል ብሎ የነገረው ወይም ደግሞ የመለሰው የጻፈው ትምህርት ነው። አንደኛ በመንፈስ ጥበብ ምንድን ነው የሚለው? እንደ ክርስቶስ ሳይሆን እንደ ሰው ወግና እንደ ዓለማዊ ትምህርት በመጀመሪያ ትምህርት ባለ ፍልስፍና በከንቱ ማታለል ማንም እንዳያታልላችሁ ተጠበቁ። በመንፈስ ጥበብን መረዳት የሚገኝ የእግዚአብሔርን ፈቃድ እንዲያውቁ፣ ቁጥር 9 ላይ በመንፈስ ጥበብና መረዳት የሚገኝ የእግዚአብሔር ፈቃድ እንዲያውቁ ብሎ ሐዋርያ ጳውሎስ ለተፈጠረው ችግር ይጽፍላቸዋል። ሁለተኛው በማስተዋል የሚገኝ የመረዳትን ባለጠግነት። ዛሬ ብዙ ሰው ስለ ብዙ ባለጠግነት ነው የሚያስተምረው። ሐዋርያው ግን የሚናገረው የምን ባለጠግነት ነው? የምን ባለጠግነት? የመረዳት ባለጠግነት። የእግዚአብሔር መንግሥት ምስጢር ታውቁ ዘንድ ለእናንተ ምን ተብሏችኋል? ተሰጥቷችኋል። በመረዳት ባለጠጋ መሆን በሌላ ነገር ባለጠጋ ከመሆን ሁሉ ይበልጣል። ሰለሞን ይህንን የጠየቀው ምን እንድሰጥህ ትፈልጋለህ ብሎ ባለው ጊዜ የጠየቀው በምድር ላይ ያሉትን በጣም አባቶቹን ትውልዶቹን ያስቸገረ ጠላቶቹን ሳይሆን በጠየቀው ጊዜ የጠየቀው የመለሰው መልስ ምንድን ነው? የሰማይን ጥበብ ምናምን፣ የሰማይን ጥበብ ስጠኝ፣ ከሰማይ የሚመጣ ጥበብ ስጠኝ። ይህንን ምድር መግዛት የሚቻለው እግዚአብሔር ወደ ምድር ከወረደ፣ ጌታ ኢየሱስ ክርስቶስ ወደ ምድር የእግዚአብሔር መንግሥት ካመጣ፣ የእግዚአብሔር መንግሥት የምትተዳደረው በሰማያዊ መንግሥት መመሪያ ነው። መጽሐፍ ቅዱስ ብሉይ ኪዳን ስለ ሕግ ይናገራል። ሕግ ለሚጠብቀው ሁሉ እሱ ምንድን ነው ይላል መጽሐፍ ቅዱስ? መንፈሳዊ ነው። መንፈሳዊ ነው ለሚጠብቀው ሁሉ ግን ማንም አይጠብቅ። ኢየሱስ ክርስቶስ በደንብ አዳምጡ። ኢየሱስ ክርስቶስ ሕግ ነው፣ ሕግ ሰጪ ነው፣ ፈጻሚ ነው፣ ደግሞ ፍጻሜ ነው። ይህን ሕግ የፈጸመው ሕግን የሰጠ ብቻ ነው። ነገር ግን ከሕግ ጋር ተያይዞ ወደ ቤተ ክርስቲያን ውስጥ፣ በቆላስይስ ቤተ ክርስቲያን ውስጥ አንዳንድ አስተምህሮችን ያገቡ ሰዎች አሉ። እንደ ክርስቶስ ያልሆነ ትምህርት። ትናንትና እንዲሁ ዝም ብዬ ጉግል ሳደርግ አንድ ነገር አገኘሁ። በሀገራችን ባለው ወይም ደግሞ በኦርቶዶክስ ሃይማኖት ውስጥ ያሉትን በዓላቶች interest አድርጎኝ ከ1 እስከ 30 በዓል አለ። እኔ ጥቂት አውቃለሁ። አንድ ልደታ ነው፣ ሁለት አራት ነው፣ ሶስት ምናምን፣ 19 ማርያም፣ 23 ጊዮርጊስ ነው፣ አባቴም ደሞዝ የሚቀበለው በሱ ነው። እና እንደዚህ ከ1 እስከ 30 አይገርምም? ከ1 እስከ 30፣ ከ1 እስከ 30 አማልክቶች ይጠራሉ። ወግና ስርዓት አለ። አንዱም ቦታ ላይ ይሄ የሚመለከተው ኦርቶዶክስ ሃይማኖትን ብቻ አይደለም። ዛሬ የፕሮቴስታንት ሃይማኖትን፣ ፔንቴኮስታል ሃይማኖትን ሁሉ ያስጨነቀ ያጨናነቀ ነገር ነው ወግና ስርዓት። የእግዚአብሔር ጸጋ እንዳይገለጥ ከሚከለክሉ ነገሮች አንዱ በቤተ ክርስቲያን ውስጥ ከሚገቡት ወጎች ናቸው። እጅግ ያስጨንቁ። ጸጋን የከለከለው ቤተ ክርስቲያን ውስጥ በደንብ አዳምጡ። ጸጋን የከለከለው፣ ጸጋን ዛሬም የሚከለክለው፣ ዛሬም የሚከለክለው በድሮ ዘመን እዚህ ቦታ ላይ ጳውሎስ ምንድን ነው ያላቸው?
የብሉይ ኪዳን ሲያነሳ ልባቸው እንዲጽናና በፍቅር ተባብረው በማስተዋል ወደሚገኝ መረዳት። ይሄ ሰማያዊው መረዳት በሰው ውስጥ ካልገባ ሰው ሃይማኖታዊ ነው። የእግዚአብሔር ጸጋ በሌለበት በዛ ሁልጊዜ ወግ፣ ስርዓት፣ ሃይማኖታዊነት ሞልቷል። የሰማርያዊቷን ሴት ጌታ ባገኛት ጊዜ የነገሯትን ሁሉ ነገረችው። ነግረውናል። ማን? ኢየሱስ ይመጣል ብለው። መልእክቱ ጎደሎ ነው። በምድራችን ላይ ኢየሱስ ኢየሱስ የሚሉ በዝተዋል። እንዳይመስላችሁ መንፈሳዊ ሰዎች፣ እያልኩ ያለሁትን ነገር ግልጽ ላድርግ። እዛ ብቻ አይደለም፣ ቤትም ስፍራ በዓለም ላይ ብዙ ቦታ ነው። ኢየሱስ ብቻ ሐሰት ነው። ኢየሱስ ብቻ የሚሉ ሰዎች ወይም ደግሞ የሚሉ ሃይማኖትና የሃይማኖት ትምህርቶች አሉ። መንፈስ ቅዱስን ጥለው ክርስቶስን የሚያከብሩ፣ ክርስቶስን ጥለው መንፈስ ቅዱስን የሚያከብሩ ሙሉ አይደለም። ኢየሱስን ነግረውናል። ከየት እንደሚወለድ፣ እንዴት እንደሚመጣ ሕጉ እነሱ ጋር ሆኖ ሳለ በደምብ ሰውን የሚያጠፋው አስተምህሮ ሊያድነው ይችላል፣ ሊያጠፋው ይችላል። ኢየሱስ እንደሚመጣ ነግረውናል። ኢየሱስ ከየት እንደሚመጣ በሰማርያ የሚገኘው ሕግ ሲነበብና በደቡብ በኩልና በሰሜን በኩል በኢየሩሳሌም የነበረው ሕግ ሲነበብ ያው ኢየሱስ ከይሁዳ እንደሚመጣ ተጽፏል። ነገር ግን በመካከላቸው ከነበረው መለያየት የተነሳ መሲህ እንደሚመጣ ያምናሉ። መሲህ እንደሚመጣ ነግረዋቸዋል። ነገር ግን ከየት፣ እንዴት፣ መቼ እንደሚመጣ ዝግ። ስለዚህ ሄዳችሁ ቅዱ ይላሉ። ከየት? ከዚህ አባቶቻችን ከቀዱት ወይም ደግሞ ከጠጡት ውሃ። እዚህ ቦታ ላይ ሐዋርያው የሚናገረው ይሄ ነው። በፍቅር በማስተዋል ተባብረው በማስተዋል ወደሚገኝ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔር ምስጢር እርሱ ክርስቶስ ኢየሱስን እንዲያውቁ፣ እርሱ ክርስቶስን እንዲሉ። ሁለተኛው እሱ ነው። የእግዚአብሔር ምስጢር እርሱ ክርስቶስን እንዲያውቁ። ጳውሎስ ለዚህ ቤተ ክርስቲያን ለተፈጠረው ችግር የሚጽፈው ይሄንን ነው። ችግራችሁ የተገለጠውን ክርስቶስ አለማወቅ ነው እያለ ነው የሚጽፈው። ክርስቶስ ብቻ ነው የሚለው። ኢየሱስ አይልም፣ ጌታ አይልም፣ አይጨምርም። እዚህ ጋር ክርስቶስ ነው የሚለው። ምንድን ነው ክርስቶስ ማለት? የተቀባ ማለት ነው። የተቀባውን ክርስቶስ ማን እንደሆነ አታውቁትም፣ ወይም ደግሞ እሱን ለማወቅ የመረዳት ባለጠግነት በእናንተ ዘንድ እንዲሆን እኔ ተጋድሎ አለብኝ ይላል ጳውሎስ። አይቷቸው አያውቅም። በስጋ አይቷቸው ስለማያውቅ በመንፈስ ግን ስለነሱ ይጋደልላቸው። እዛ ውስጥ ይሄንን የሚያስተምሩ ሰዎች አሉ። የተሰወረ ጥበብና የእውቀት መዝገብ ሁሉ እርሱ ነውና። ይሄ የተሰወረ ጥበብና የእውቀት መዝገብ የሚለው በእውቀት ሰው ይድናል የሚሉ የመጽሐፍ ቅዱስ የሚናገር ኖስቶሳውያን ሰዎች በዛ ነበሩ። በእውቀት ብቻ ስጋን ልቅ የሚያደርጉ ሰዎች። ከዚህ የተነሳ የእውቀት ምንጭ ሁሉ ክርስቶስ ነው ነው የሚላቸው። አራተኛ፣ የተሰወረ ጥበብና የእውቀት መዝገብ ሀብት ኢየሱስ እንደሆነ መግለጥ። ሐዋርያ ጳውሎስ ለዚህ ቤተክርስቲያን የገለጠው እሱን ነው። አምስተኛ፣ ኢየሱስ የመለኮት ሙላት፣ የመለኮት ሁሉ ሙላት ሙሉ መሆኑን መግለጥ ነው። የሚቋጭላቸው በቁጥር 9 ላይ ባለው ቃል በእርሱ የመለኮት ሙላት ሁሉ ተገልጦ ይኖራል። ምን እያለ ነው ጳውሎስ? ክርስቶስ ኢየሱስ እሱ ምንድን ነው? መለኮት ነው። መለኮት የሚለው ቃል ዘፍጥረት 1:1ን የሚያመለክት ቃል ነው። መለኮት የሚለው ቃል ሄዶ ዘፍጥረት 1ን ብሉይ ኪዳንን ዘመን ሲጨርስ ዮሐንስ ወንጌል ምዕራፍ 1ን የሚጠቅስ ቃል ነው። እሱ ደግሞ እዛ ላይ ቃል ተብሎ ተጽፏል። በዚህ ቃል ተብሎ የተጻፈው ሎጎስ የሚለው ቃል ወደ መጀመሪያው ቃል ስትሄዱ በዘፍጥረት 1:1 ላይ እግዚአብሔር የሚለው ስያሜ ነው የሚይዘው። በዮሐንስ ወንጌል ላይ የተጻፈው ቃል የሚለው ክርስቶስን የሚያመለክት ነው። ዮሐንስ ሲጽፍልን እንደዚህ ብሎ በመጀመሪያ ምን ነበር አለ? ቃል ነበር። ቃልም ማን ነበር? እግዚአብሔር ነበር። ቃልም በእግዚአብሔር ዘንድ ነበር። እዚህ ቦታ ችግራቸው የክርስቶስ ኢየሱስን መገለጥ እንደ መለኮት መገለጥ አድርገው አይወስዱትም። ምን ማለት ነው? እንደ እግዚአብሔር አብ ወልድና መንፈስ ቅዱስ መገለጥ አድርገው አይወስዱትም። ስለዚህ የመለኮት መገለጥ በሰውነት ሁሉ ተገልጦ ይኖራል የሚለው የክርስቶስ ሰውነት ክርስቶስን ሲመጣ ሰዎች ያስተማሩት ያዩት አንድ ነገር ለ30 ዓመት ቦታ የለው። የት እንደተወለደ፣ እንዴት እንደሚወለድ፣ መቼ እንደሚወለድ ያውቃሉ። በቤተ ክህነት ውስጥ ያሉ ሰዎች ይህንን ያስተምራሉ። ሲያስተምሩ ግን ኢየሱስ ሲገባ እሱ የማን ልጅ ነው? የእግዚአብሔር ልጅ ነው? No። የእግዚአብሔር ልጅን መካድ መለኮትን መካድ ነው። የእግዚአብሔር ልጅነትን መካድ ጸጋን መካድ ነው። እግዚአብሔር ምድር ላይ ያመጣው እሱ ክርስቶስ ኢየሱስ፣ እሱ እግዚአብሔርን ገላጭ ደግሞ እግዚአብሔር ነው። የመለኮት ሙላት ሁሉ በስጋ ተገልጦ ይኖራል። ልላችሁ የምወደው ነገር ምንድን ነው? በዚህ በቆላስይስና በሎዶቅያ ቤተ ክርስቲያን ውስጥ የተቸገሩበት ነገር ወግ ነው፣ ስርዓት ነው። ከአባቶቻቸው የወረሱት ለፈሪሳውያን እንደተነገረ ማርቆስ ምዕራፍ 7 ላይ አንድ ቀን ሄደን ብናነብ ደስ ይለኛል። እንደዚህ የሚል ቃል እናገኛለን። ሕግን ይዘው ነው ይህንን የክርስቶስ ኢየሱስን ጸጋ የከለከሉት። ጸጋ ወገን አዳምጡ። ጸጋ ሲመጣ፣ ጸጋ ሲለቀቅ የምናየው ክብር፣ የምንመለከተው ክብር የማንን? የእግዚአብሔርን ክብር። ፈሪሳውያንና ጻፎች፣ ከቁጥር 1 ጀምሮ፣ ፈሪሳውያንና ጻፎች ወገን ከኢየሩሳሌም የመጡት ወደ እርሱ ተሰበሰቡ። ደቀ መዛሙርትህም አንዳንድ በርኩስ ማለትም ባልታጠበ እጅ እንጀራ ሲበሉ አዩ። ፈሪሳውያንም አይሁድም ሁሉ የሽማግሌዎች ወግ ሲጠብቁ እጃቸውን ደህና አድርገው ሳይታጠቡ አይበሉምና በገበያ ከተመለሱ ካልታጠቡ አይበሉም። ጽዋን፣ ማድጋን፣ የናስ ዕቃን፣ አልጋን እንደ ማጠብ ሌላ ነገር ሲጠብቁ የተቀበሉት ብዙ አሉ። ፈሪሳውያን ጻፎች ደቀ መዛሙርትህ እንደ ሽማግሌዎች ወግ ስለምን አይሄዱም? ነገር ግን እጃቸውን ሳይታጠቡ እንጀራ ይበላሉ ብለው ጠየቁት ብሎ አላቸው። በቤተ ክርስቲያን ጳውሎስ የተጋደለው ለአብያተ ክርስቲያናት ነው። ጳውሎስ የተጋደለው ለወንጌል ነው። ጳውሎስ የተጋደለው ክርስቶስ ለመጣበት መምጣት ነው። ነገር ግን እነዚህ ሰዎች ቃሉ አላቸው፣ ሕጉ አላቸው። ስለ ሕጉ አይደለም የተጋደሉት። መጽሐፍ ቅዱስ እዚህ ጋር ይሄን የምናነበውን ቃል ያወጡት እነሱ ናቸው። በቤተ መቅደስ ውስጥ የወጣ ሕግ ነው። ይሄ ሕግ ክርስቶስ ኢየሱስን እንዳይገባ ከልክሎታል። ወደ መቅደሳቸው ክርስቶስ አንድ ቀን ገብቶ አያውቅም፣ ገብቶ ወጣ። ከቤተ መቅደስ ውስጥ አንድንም ሰው እግዚአብሔር ሐዋርያ ካላደረገ፣ ይህን ስንቶቻችሁ እንደምታውቁ፣ አንድም ሰው ከቤተ መቅደስ ወጥቶ አይደለም ሐዋርያ ነው። የእግዚአብሔር ጸጋ ዛሬ ወደ ቤተ ክርስቲያን እንዳይገባ በዚህ በብሉይ ኪዳን ዘመን ብቻ ሳይሆን በአዲስ ኪዳን ዘመን የከለከለው፣ የሚከለክለው በዚህ ስፍራ እንደተጻፈ ወግና የአባቶች ወግና ስርዓት ነው ይላል። በደንብ ስሙ። Negative በሆነ ነገር አይደለም አሁን የምናገረው። እንደው አይ መንፈሳችን በጣም ጤናማ በሆነ መንገድ እንዲሰማ እፈልጋለሁ። ዛሬ ደግሞ ቤተ ክርስቲያንን እያስቸገረ ብዙ ጊዜ ያለው ጸጋ እንዳይገባ፣ ጸጋ እንዳይገለጥ፣ የእግዚአብሔር መንፈስ በሙላት እንዳይሰራ ከሚከለክሉ ነገሮች አንዱ ቅድም ብያለሁ፣ እንደ ክርስቶስ ያልሆነ ምን ትምህርት ምን ማለት ነው? በዚህ ዘመን ቤተክርስቲያን የራሷ መተዳደሪያ አለ። ቤተክርስቲያን የራሷ መመሪያ አለ። ይሄ የቤተ ክርስቲያናችን ምንድን ነው ይባላል? መመሪያ ነው። ትክክል ነው። ቤተ ክርስቲያን መመሪያ ሊኖራት ይችላል። የክርስቶስ ቤተ ክርስቲያን የያዘችው መመሪያ፣ የያዘችው ወግና ስርዓት ክርስቶስ ኢየሱስን ማዕከላዊ ካላደረገ ይህንን ቃል ለቤተ ክርስቲያን ከማንበብ ሌላ ምንም የምናደርገው ነገር የለም። ዛሬ አባቶች ወግ ዋጋ ከመክፈላቸው የተነሳ በኢትዮጵያ ምድር የፈሰሰውን ጸጋ ተቀባይ ያለው ጥቂት ነው። ተቀባይ ያለው ይሄ የተገለጠውን ጸጋስ የሚቀበል ሲጠፋ ጸጋ ይወጣና ይሄዳል። ከወጣ በኋላ ግን የዛ ላይ እየተናገርኩ ያለሁት ሁሉ ከእግዚአብሔር ነው እያልኩ አይደለም። ሐሰተኛም የተነሳው ለዚህ ነው። ሐሰተኛው ተመሳሳይ ነገር ይዞ ተነስቷል። ብዙ የሚያባብሉ፣ ወደዛው መልእክት እንመለስና ወደ ቆላስይስ፣ የሚያባብሉ ነገሮች አሉ። የቅዱሳንን ልብ የሚሰርቁ፣ የቅዱሳንን ልብ የሚያወጡ፣ ከእግዚአብሔር መገኘት የሚያወጡ፣ እሱ ብቻ አይደለም፣ የእግዚአብሔር መገኘት የሚከለክሉ በጣም የሚመስሉ ነገሮች፣ የተመናፈሱ ነገሮች፣ ይገባቸው፣ የተመናፈሱ መንፈሳዊ ያልሆነ ግን መንፈሳዊ በሚመስል ነገር የተገለጠ። እነዚህ መጥተው ለጌታ ኢየሱስ ይነግሩታል። ለማን ነው የሚነግሩት? ለዚህ ሕግ ለሰጠው ሰው፣ ሕግ ላወጣው ሰው፣ ራሱ ሕግ ለሆነው አባቶቻችን እኮ አሉ፣ እጃቸውን ሳይታጠቡ አይበሉም። እኛ ቤት ስትመጣ ማንቆርቆሪያ ሳይታጠብ አይሰጥህም። እጅን ሳትታጠብ አትገባም። የሚያስደነግጥ ነገር ዮሐንስ ወንጌል ምዕራፍ 2 ላይ ታገኛላችሁ። ሰዎች የሚታጠቡበት ማንቆርቆሪያም አይደለም። ምን ተቀምጧል ነው የሚለው? ጋን። ጋኑን አልፈህ ነው ምግብ የምትበላው። ጋኑን አልፈህ ታጥበህ። የመታጠብ ስርዓት የደከሙለት ነገር ክርስቶስን አልገልጣም። የደከሙለት ነገር ክርስቶስን አላሳየም። ክብርን አላሳየም። ክብርን የደከሙለት ነገር ክብርን እንዳያዩት ከለከለ። ማቴዎስ ወንጌል ምዕራፍ 24 ላይ እናነባለን። ማቴዎስ ወንጌል ምዕራፍ 24 ላይ ስለ ኢየሱስ ነው። እጅግ አዲስ ኪዳን ካለ አሳዛኝ ታሪክ አንዱ እሱ ነው። ከሚያሳዝን ታሪክ ተብሎ ከሚነገርለት ትልቁ አሳዛኝ ታሪክ እሱ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ኢየሱስም ከመቅደስ ወጥቶ ምን አለ ይላል? ከመቅደስ ወጥቶ ሄደ። ኢየሱስም ከመቅደስ ወጥቶ ሄደ። ይሄ ኢየሱስ የሚለው አዳኝ ነው። አዳኝ ወደ መቅደስ ገብቶ ከመቅደስ ወጥቶ ሄደ። ምን አወጣው የሚል ጥያቄ ያስነሳል። ለምን ወጥቶ ሄደ? ከብዙ ቤተ ክርስቲያኖች ወጥቶ ሄደ። ዛሬ አንዳንድ ሰዎች በወግና በስርዓት የተጫኑ ናቸው ወይም የተካኑ ናቸው። ወግና ስርዓት ባለበት ሃይማኖታዊነት ነው። ወግና ስርዓት ባለበት ክብር የለም። ወግና ስርዓት ባለበት ፈውስ የለም። ወግና ስርዓት ባለበት፣ ክርስቶሳዊ የሆነ ትምህርት በሌለበት በዛ የልብ ስብራት ብቻ ነው። እንደ እግዚአብሔር ወግና እንደ እግዚአብሔር ስርዓት ማለት ምን ማለት ነው? እንደ መንፈስ ስርዓት በማይኬድበት ቦታ ሁሉ ያለው ስብራት ነው። የልብ ስብራት ነው። ኢየሱስ ወጥቶ ሄደ። ለምን ወጣ? የከለከለው ምንድን ነው? አባቶች ያወጡት ወግ። ማንኛውም ትምህርት፣ ወገኖች አዳምጡ። ማንኛውም ትምህርት ክርስቶስ ኢየሱስን የማያሳይና የማይገልጥ ከሆነ ሐሰት ነው፣ ከሐሰት ነው። ማንኛውም ፈውስ ወደ ክርስቶስ የማያስጠጋ ከሆነ፣ ማንኛውም ከእግዚአብሔር ነው ተብሎ ሰዎችን ወደ እግዚአብሔር የማያስጠጋ ከሆነ ጥያቄ አለበት። ኢየሱስ ገብቶ ገብቶ በነበረው በእነዚህ በ3 ዓመት ተኩል ታግሎ ወጥቶ ሄደ። አንድ ነገር ግን ተናገረ፣ ተፈጸመ። ወግና ስርዓትን የፈራ ኒቆዲሞስ ይላል መጽሐፍ ቅዱስ። ወግና ስርዓትን የፈራ ጨለማን ተገን አድርጎ ወደ ኢየሱስ ክርስቶስ መጣ። በጨለማ በኋላ እንዲህ ብለዋል፣ የምታደርጋቸው ነገሮች ከእግዚአብሔር ካልሆኑ በደንብ ስሙ። በጨለማ መጥቶ በብርሃን ያየውን በጣም ገብቶታል። ግን አንድ ነገር ፈርቷል። ከዛ ጉባኤ ውስጥ ሊወገድ የሚችልበት ነገር አለ። ኢየሱስ ጋር ኒቆዲሞስ ተገኘ ማለት በጣም ከባድ ነው። ነገር ግን ጨለማን ተገን አድርጎ ማንም በማያየው ሰዓት፣ ሌሎች እሱን እንደውም እንደ ርኩስ የተቀበሉበት ቦታ ላይ ይናገራል መጽሐፍ ቅዱስ። ወደዚህ ወደ ኢየሱስ ክርስቶስ ተነስቶ ሄደ። አንተ የምታደርጋቸው እግዚአብሔር ከተላከ በስተቀር የሚያደርግ ማንም ስለሌለ ይህንን ከየት ያመጣኸው እንዴት ነው ብሎ፣ ስለዚህ ስለሚናገረው ስላደረገው ነገር ሁሉ ይጠይቀዋል። አንተ እኮ የእስራኤል ምንድን ነህ አለው? መምህር ነህ። የእስራኤል መምህር ሆነህ ሳለ ግን ይህንን አታውቅም። ሐዋርያ ጳውሎስ ለቆላስይስና ለሎዶቅያ ቤተ ክርስቲያን የሚጽፈው የመረዳት ባለጠግነትን አግኝታችሁ ክርስቶስ ኢየሱስን እንድታውቁ ወይም ክርስቶስን እንድታውቁ፣ ይሄ የተቀባው እግዚአብሔር የቀባውን ክርስቶስ ኢየሱስ እንድታውቁ። ምን ማለት ነው የተቀባው ማለት? ይህንን እዛው ቁጥር ላይ ሄደን ዝቅ ብለን ስናነብ እናገኛለን። ይህንን ዕዳ ሰዎች እንዲጠብቁት የሚታገልለትን ዕዳ ኢየሱስ ክርስቶስ ወስዶ በመስቀል ላይ ከሰው መንገድ ላይ አስወግዶታል። ሰዎች ይህንን ነው ያን የተወገደውን ዕዳ ሰዎች ላይ እንደገና ይጭናል። እግዚአብሔርን የማይገልጥ፣ ወደ እግዚአብሔር የማያስጠጋ፣ ሕግ ወደ እግዚአብሔር የሚያስጠጋው የሚጠብቀው ቢኖር ግን ወደ እግዚአብሔር የተጠጋ ነው። ክርስቶስ ኢየሱስ ከላያችን ላይ ዕዳችንን ወስዶ ነው። በእኛ ላይ የነበረውን የጽሕፈት ወስዶ ነው። የተከመረውን ዕዳ ወስዶ ነው። ይህን በማድረጉ ወደ እግዚአብሔር መግባትን አግኝተናል። ይህንን በማድረጉ እግዚአብሔር በመፈጸሙ፣ ማለት ክርስቶስ ኢየሱስ በመፈጸሙ እግዚአብሔርን ለማየት በቅተናል። ስለዚህ እዚህ ቦታ ላይ ምንድን ነው የሚናገረው? በዚያን ጊዜ ማንም እንደሆነ ክርስቶስ፣ ይቅርታ፣ ኢየሱስም ከመቅደስ ወጥቶ ሄደ። ወጥቶ የሄደው ጸጋ ነው። ጸጋ ወጥቶ ሲሄድ ያው ተቀማጮች ይቀመጣሉ፣ ስርዓቱ እንዳለ ይሆናል፣ ትምህርቱ እንዳለ ይሆናል። የሚቀጥለው ነገር ሁሉ አሁንም ዘመን ያስቆጥራል። አንድ ቦታ ላይ ግን ጌታ ኢየሱስ ክርስቶስ ተፈጸመ ብሎ ይህንን ጸጋ ለሐዋርያት ለእኛም እንደሰጠ ይናገራል። ዮሐንስ ወንጌል ምዕራፍ 1 ላይ ጸጋና እውነትን ተሞልቶ በእኛ ምን አለ? አደረ። አሁን እኛ የተቀበልነው ምን አይነት ነው? የእግዚአብሔርን ጸጋ፣ የእግዚአብሔርን እውነት። ጸጋ ባለበት እውነት አለ። ጸጋ ባለበት እውነት ይገለጣል። ጸጋ ባለበት እውነት ይገለጣል ማለት ክርስቶስ ኢየሱስ እውነት ከሆነ እግዚአብሔርና የእግዚአብሔርን የሆነውን ነገር የሚገልጠው ምንድን ነው? እሱ እግዚአብሔር የሚሰጠው ጸጋ ነው። ጸጋ ባለበት ፈውስ አለ። ጸጋ ባለበት መለቀቅ አለ። ክርስቶስ የሚሰጠው ነፃነት የምናገኘው በዚህ ጸጋ ነው። ቤተ ክርስቲያን እያጣች ያለችው ዛሬ በደጅ ብዙዎች፣ እኔ ስለ ሐሰት አስተማሪዎች ብዙ መናገር አልወድም። የማልወድበት ምክንያት ምንድን ነው? ላለመናገር አይደለም፣ ግን ሐሰተኛውንም እውነተኛውንም ሰው ዛሬ በአንድ ድስት አድርጎ ይቀቅለዋል። በቃ እሳት ነው የሚልቅበት። ነገር ግን እግዚአብሔር የለቀቀው እውነተኛ የሆነ መንፈስ አለ። አባቶች ዋጋ የከፈሉለት ያነጉ ይሄ ቀን እንዲታይ ሕይወታቸውን የሰጡ በኢትዮጵያ ምድር ላይ ሞልተዋል፣ በአበሻው ምድር ላይ ሞልተዋል። እነዚህን ሁሉ አንስተን አንጥላቸው። ነገር ግን የዛን ያህል ደግሞ ሐሰት የሚያስተምሩ አስተማሪዎች እንዳሉ ግልጽ ነው። ይሄ ቦታ ላይ ወግና ስርዓት አስቸግሮ ክርስቶስ እንዳይገለጥ ከማድረጉ የተነሳ ሐዋርያው ጳውሎስ ተጋድሎ ይህንን ጻፈላቸው። ይህንን ለእናንተም ለሎዶቅያ ቤተክርስቲያን ተልኮ ይነበብ። ለምን ይሄ ክርስቶስን መናቅ፣ ክርስቶስን መከልከል፣ ጸጋን መከልከል የእግዚአብሔርን መንገድ መከልከል ነው። እንደውም ሐዋርያትን ጌታ ኢየሱስ ጠርቶ ምንድን ነው ያላቸው? ፈሪሳውያንና ሰዱቃውያንን እያሳየ እግዚአብሔር መንግስት ተገልጧል፣ እግዚአብሔር መንግስት አትገቡም፣ የሚገቡትን ምን ታደርጋላችሁ? ትከለክላል። በምንድን ነው የሚከለክሉት? በወግ፣ በአባቶች ወግ። ሰው የሚጋደልበት ነገር እኔ አንዳንዴ ይገርመኛል። ዛሬ ለሀገራችን ወጣ ብዬ ከዚህ ለሀገራችን ልናገር፣ ለሀገራችን ትልቅ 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 ችግር፣ ለሀበሻ ምድር፣ ለኢትዮጵያ ምድር ትልቅ ችግር የቀድሞውን ነገር የሚያሳዩ ሰዎች ተነስተው ህዝብ ያጨርሳሉ። ለሁላችንም በሽታ ነው። ግን እኔ አንድ ነገር ብዬ አስባለሁ። እግዚአብሔር በዚህ ውስጥ ምን አለው? ከዚህ በኋላ ምንድን ነው የሚወጣው? ምን ይሆናል ከዚህ በኋላ? አንደኛ ሳሙኤል ምዕራፍ 1 ሄደን እናነባለን። በዚህ ቦታ ላይ ሁላችሁ ታውቃላችሁ። ምዕራፍ 1፣ 2 እና 3 ሕልቃና፣ ኤሊ፣ ልጆቹ፣ ሐና የሚባሉ በዚህ መጽሐፍ ላይ የተገለጹ ሰዎች አሉ። ታሪካቸው ብዙ ነው፣ ሰፊ ነው። ግን አለፍ አለፍ አድርጌ አንዳንድ ነገር ልናገር። በዚህ ቤተ ክርስቲያን ወይ በዚህ ቤተ መቅደስ ውስጥ መጽሐፍ ቅዱስ ሲናገር በዚህ ቤተ መቅደስ ውስጥ ምን አይገለጥም ነበር ይላል። የእግዚአብሔር ቃል ምን አይልም አይገለጥም፣ ራእይ ምን አይልም የለም ነበር ይላል። ይሄ የእግዚአብሔር ቃል የሚለው እግዚአብሔር ድምፁን አይሰጥም ነበር፣ ተከልክሏል። ነገር ግን ወገኖች አዳምጡ፣ የሚያመጡ ሰዎች ባሉበት በዛ ክብር ይገለጣል። የሚያመጡ ሰዎች የእግዚአብሔርን ነገር በመንፈስ ቅዱስ ተረድተው በእግዚአብሔር ፊት የሚፈልጉ ሰዎች ባሉበት እግዚአብሔር ክብሩን ይለቃል፣ ክብሩን ይሰጣል፣ አይከለከልም። ስለዚህ ሐናን እግዚአብሔር ታግሎ ነው ወደ ሐሳቡ ያመጣል። ልጅ መስጠት ምንም አልቸገረውም እግዚአብሔር። ነገር ግን ወደ ሐሳቡ ለማምጣት እግዚአብሔር ከእሷ ጋር ታግሏል፣ እንድታመጥ አድርጓታል። እግዚአብሔር ሐሳቧን አስቀይሮ በቃ ለእኔ የሚለውን ነገር አስጥሎ አሁን ደግሞ ለአንተ የሚል ነገር ውስጧ ጨምሯል። አንድ ልጅ ብትሰጠኝ፣ የለመነችው ሴት ልጅ አይደለም ወንድ ልጅ ብትሰጠኝ፣ ምክንያት አላት። ምክንያቱም ሴት ልጅ ካህን አትሆንምና ወንድ ልጅ ስጠኝ። ወደ ቤተ መቅደስ ስትመጣ እዛ ያለውን መፍረክረኮች ታያለች። ወንድ ልጅ ስጠኝና ወንድ ልጁን አምጥቼ አንተ የምትሰጠኝ ወንድ ልጅ ሲኖር ወደ ቤተ መቅደስ ውስጥ ጨምረዋል። ወደ ቤተ መቅደስ ውስጥ ይገባል። እግዚአብሔር ይሰጣል። በስተመጨረሻ እንዳልኳቸው አንዳንድ ጊዜ ነገሮች የሚያዙት ወደ እግዚአብሔር ሀሳብ እንድንደርስ ነው። ወደ እግዚአብሔር ሀሳብ እንድንመጣ ነው። እግዚአብሔር ፈረስ ላይ የሚቀመጥ ሰው ያን ሁሉ ጉልበት መያዝ አይችልም። ፈረስ ላይ ሰው የሚወጣው ፈረሱ ላይ የተቀመጠ ሉጋም ስላለ ብቻ ነው። ሉጋሙ በተያዘ ቁጥር ፈረሱ አይሄድም። ያን ሁሉ ጉልበት ትንሿ ገመድ ምን ታደርገዋለች? ትይዘዋለች።
ለረጅም ዓመት ሐና ጸልያለች፣ አምጣለች። ወገኖች የሁል ጊዜ ምጥ የለም። ከዚህ በኋላ እንዲሆናል ብዬ እኔ በጭራሽ አላስብም፣ በጭራሽ አላስብም። ይህንን በጌታ ፊት ሆኜ ነው የምነግራችሁ። ከዚህ በኋላ እንዲህ አይሆንም። ጊዜው መጽሐፍ ቅዱስ እንደሚናገር ይሁዳ የሚባል ሰው፣ በደንብ አዳምጡ። ይሁዳ የሚባል ሰው ዮሴፍን ወንድሞቹ ሸጡት፣ ከቤታችን ውጣ ብለው አወጡት። ያወጡበት ሁለት ምክንያት ነው። በሽምግልና የወለደው አባቱ ይወደዋል። አንድ የሚያምር ልብስ በላዩ ላይ ጣለበት ይላል መጽሐፍ ቅዱስ። የመንፈስ ቅዱስን መገለጥና መሰጠት የሚያመለክት ቃል ነው። ለአዲስ ኪዳን የሆነ ምልክትና ጥላ ነው። መጽሐፍ ቅዱስ ብሉይ ኪዳን የአዲስ ኪዳን ጥላ ነው። ይሄንን አዩ ይላል መጽሐፍ ቅዱስ። ይሄንን ባዩ ጊዜ እንደውም ስለተናደዱ ቁጣቸው እንዲወፍር፣ የቁጣቸው ቁጣ በጣም እንዲወፍር ደግሞ ህልም ጨመረበት፣ ህልም አስገባበት። ዘፍጥረት ምዕራፍ 37 ላይ ታገኛላችሁ። ህልም ባስገባበት ጊዜ ነው እየሮጠ የ17 ዓመት ልጅ ነው ይላል፣ ወጣት ነው። እምቢ ካል ጸጋ አልፎ ይሄዳል። ጴንጤው የማይታዘዝ ከሆነ እግዚአብሔር ዛሬ በጴንጤው የተናቀውን ኦርቶዶክሱ እግዚአብሔር ያስነሳል። በውጭ ያለውን እኛ የናቅናቸው ምናልባት እዚህ ግቡ የእግዚአብሔር ሰዎች ሊሆኑ አይችሉ የምንላቸው ሰዎች እግዚአብሔር ያስነሳል። ሰው አጥቶ አያውቅም። ንፋስ እየተወዛወዘ እግዚአብሔርን ያከብራል። በውጭ ያሉ ነገሮች ሁሉ እግዚአብሔር የሚያከብርበት ነገር አጥቶ አያውቅም፣ አያውቅም በጭራሽ። ዝም በሉ አላቸው አለ ኢየሩሳሌም ሆሳዕና እያሉ ሲሉ፣ ኧረ እባክህ ዝም አይሉ። እነሱ ዝም ቢሉ አለ እስቲ በሉት፣ እነሱ ዝም ቢሉ ማን ምን ይላል? አይገርማችሁ? ድንጋዮች እየተነሱ ምን ያደርጋሉ? እግዚአብሔር የሚያከብረው አጥቶ አያውቅም።
ሃሌሉያ።
የእግዚአብሔር ታቦት ፍልስጤማውያን ማርከው ወደዛ ሀሳብ መለሳል። ፍልስጤማውያን ማርከው ከዳጎን ጋር እኩል አደረጉት። በደንብ አድምጡ። ከዳጎን ጋር እኩል አድርገው አቆሙት። አስገቡና እንቅልፋቸው መጠጣቸውን በልተው ጠጥተው ተኙ። በማለዳ ሲነሱ ኢየሱስ ክርስቶስ ጌታ ነው። በማለዳ ሲነሱ ዳጎን በዛ በቆመው አምላክ ፊት ወድቆ ተሰባብሮ አዩት ይላል። የሚያመልከው ቢጠፋ እግዚአብሔር የሚያመልከው አይጠፋም። እግዚአብሔር የሚያመልከው አጥቶ አያውቅም። በዳጎን ፊት ተሰበረ ይላል። ሰው የለም፣ የሚያመልክ የለም፣ ምን የለም፣ የሚጮህ የለም። እግዚአብሔር ሰው አያጣም፣ አላጣም።
አሜን። ሃሌሉያ።
ወደ ዮሴፍ እንመለስ። ስለዚህ ወንድሞቹ ውፍረታቸው ይሄ የቁጣቸው ውፍረት የጨመረ ሲሄድ አባትየው መልእክት አስይዞ በደንብ ጸጋ ባለበት ክብር አለ። ማንም ይሄንን ሊያስተውል አልቻለም። የሚገርም ነገር አባቱ ግን መጽሐፍ ቅዱስ ሲናገር አባቱ ነገሩን በልቡ ይጠብቀው ነበር ይላል። ሲያስቡት ምን ማለት ነው? አንተ እኛ ለአንተ ልንሰግድ ነው እንዴ? ገና የ17 ዓመት ልጅ ነው። ግን እነሱ ወደፊት ያለውን ነገር አስበው ስጋት በውስጣቸው ገባ። ፍቅር ባለበት በዛ ፍርሃት የለም። አይሰማም? ፍቅር ባለበት በዛ ፍርሃት የለም። ትንገስ እንጂ እግዚአብሔር የሚያነግሳት ከሆነ አንተ ምን አገባ? ለምን ምቀኛ ትሆናለህ? ትንገስ እንጂ እግዚአብሔር ባላት ነገር ይጨምርባት፣ ባላት ነገር ይጨምርላት፣ ባለው ነገር እግዚአብሔር ይጨምርለት። በማለዳ የተቀጠሩ ሰዎች፣ በአራት ክፍል የተቀጠሩትን ሰዎች እግዚአብሔር አንደኛውን ደሞዝ በሚሰጥ ሰዓት ባለቤቱ ማለት ነው ቢቀር አንደኛውን 1 ዲናር፣ ሁለተኛውን 1 ዲናር፣ ሶስተኛውን 1 ዲናር፣ አራተኛውን 1 ዲናር ሰጠው ይላል። የመጀመሪያ መጀመሪያ የተከፈለ የመጨረሻ ሲከፈሉ 1 ዲናር የተከፈሉ ሲያይ ካጠገቡ የነበሩት መቆጣቱን አያውቁም። ጌታ ደግሞ ስለምን ለምን ተቆጣ? ለምን ተቆጣም አይደለም። እኔ ለእሱ የምከፍለው አይንህ ምንድን ነች ነው የሚለው? አይሰማም። ምቀኛ፣ ከልብ የሚወጣ ምቀኝነት፣ የእግዚአብሔር ጸጋ ላይ የሚነሳ ምቀኝነት፣ ቁጣ የእግዚአብሔርን ቤት አይሰራም። ከዮሴፍ አንይህ ሲሉ፣ አንይህ ሲሉ አውጥተው ከቤታቸው ጣሉት። በሕሊናቸው በመንፈሳቸው በነፍሳቸው ዮሴፍ ሞቷል። ለእግዚአብሔር ግን ሕያው።
አሜን። ሃሌሉያ።
አይሞትም።
አሜን።
እግዚአብሔር በሰጠው ጸጋ አይጸጸትም።
አሜን።
ዮሴፍን ሰጥቶታል። የሚፈልገው ዮሴፍ ሌላ አይፈልግም።
አሜን። ሃሌሉያ።
አይፈልግም። አንድ ሞኝ ባል፣ ሞኝ ባል፣ ሞኝ ባል እንደዚህ የሳምሶን እናት ማለት ነው። እግዚአብሔር መልእክት አሰምቷቸው ልጅ ይወለዳል ብሎ አላቸው። በኋላ እሱ ያው ሞኝ ስለሆነ መልአክ ስላየ እግዚአብሔር ሊገለን እንደዚህ አይነት ነገር አሳየ። እግዚአብሔር መልአክ አይተናል እንሞታለን አለ። ጥበበኛ ሴት ስለነበረች አይ እንደዚህ አይነት ትልቅ ነገር አሳይቶ እግዚአብሔር ምን አይደለም አይደለም። አንተን በመንገድ ላይ ጥሎ ሊሄድ ቢያስብ ኖሮ ከመንገድ ላይ አያጣህም ነበር። እስራኤላውያን መንገድ ላይ ሊጥላቸው ቢያስብ ኖሮ፣ በፈርዖን እንዲረገጡ በባህር እንዲሰምጡ ሊያደርግ ቢያስብ ኖሮ ከመጀመሪያው ሕዝቤን ልቀቅ ባላለ ነበር። የእኛ እጅ ነው የሚደክመው እንጂ የሙሴ እጅ ነው የሚደክመው እንጂ የእግዚአብሔር እጅ አይደክምም። ክብር ለኢየሱስ። እግዚአብሔር የተሸከማችሁ እጅ አይደክምም። ግራኝ እጃችን ከቀኝ እጃችን የተለየ ነው፣ ይደክማል። ብዙ እንደ ግራኝ እጃችን እንደ ቀኝ እጃችን በግራኝ እጃችን አንሰራም። እግዚአብሔር ቀኝ እጅ ነው ያለው፣ የማይደክም ነው፣ አይደክምም። አንተ በመድከም የአንተ ማንነት እግዚአብሔርን ለመሸከም ምክንያት አያደርግም። ሰውን ለመሸከም እግዚአብሔር ምክንያት ያደረገው ልጁን ክርስቶስ ኢየሱስን ብቻ ነው። ሁላችንም የተሸከምን እኮ ከነ ኮልኮሌያችን። ጻድቅ አይደለም እያለ ሰይጣን ወደ እኔ ሲመጣ አዎ ብዬ ነው ማጸድቅለት። አይደለሁም ግን በሱ ጽድቅ ተመልከት፣ በሌላ የጸደቀው እሱ ነውና በሱ ጽድቅ ውስጥ ነው የምኖረው። በሱ ጽድቅ የምኖረው ኑሮ ነው ዛሬ የምኖረው ኑሮ። የትኛውንም ነገር ብትናገር። ስለዚህ አውጥተው ዮሴፍን ሸጡት ይላል መጽሐፍ ቅዱስ። ዘመናት ወደዚህ ሀሳብ እንመለስ። ሐና ወደ ሐና ነው። ሐና አማጠች፣ አማጠች፣ አማጠች። እግዚአብሔር ግን ወደ ሀሳቧ ሲመልሳት አንድ ልጅ ስጠኝ፣ እሱን እሰጥሃለሁ። ልጅ ሰጣትና ያ ልጅ ሳሙኤል ያው ወደ ቤተ መቅደስ ገባ ይላል መጽሐፍ ቅዱስ። በደንብ አዳምጡ ወገኖች። የእግዚአብሔር ክብር ባለበት ፈውስ አለ። የእግዚአብሔር ክብር ባለበት ነፃነት አለ። የእግዚአብሔር ክብር ባለበት መገለጥ አለ። የእግዚአብሔር ክብር ባለበት አርነት አለ። የእግዚአብሔር ክብር ባለበት ደስታ አለ። የእግዚአብሔር ክብር ባለበት የተሰወረ ክርስቶስ የለም። የእግዚአብሔር ክብር ባለበት ክርስቶስ በሙላት ይሰራል፣ በሙላት ይገለጣል። የመለኮት ሙላት በስጋ ተገልጦ ይኖራል የሚለው ቃል ኢየሱስ ክርስቶስ በሱ ስጋ በአካል ነው የሚለው አዲሱ ትርጉም። አካል የሚለው ቤተ ክርስቲያንን ሳይሆን አካል የሚለው የክርስቶስ አካል ላይ የተገለጠው መለኮት እሱ እግዚአብሔር ነው። እሱ መንፈስ ቅዱስ ነው። እሱ ደግሞ ወልድ ነው፣ ወልድ ነው፣ መንፈስ ቅዱስ ነው፣ እንዲሁም አብ ነው። ስለዚህ የመለኮት ሙላት ተገልጦ ከታየ በኋላ ዮሐንስ ወንጌል ላይ በክርስቶስ ማለት ለእኔና ለእናንተ ጸጋና እውነትን ተሞልቶ በእኛ ውስጥ አደረ።
ሃሌሉያ።
በእኛ ውስጥ ያደረው ጸጋ ነው። በእኛ ውስጥ የተሞላው ክብር ነው። በእኛ ውስጥ የተሞላው አንድም ሳይቀር፣ አንድም ሳይቀር እግዚአብሔር ይህንን ያለማወቅ ጉዳይ የመንፈሳዊ እድገት ብቃትና ብቃት ማግኘትና አለማጣት ካልሆነ በስተቀር ክርስቶስ ያስቀረው ጸጋ ሆኖ ሲገባ ያስቀረው ነገር የለም። እውነት ነው። ክርስቶስ ኢየሱስ ሙሉ ነው። በእኛ ውስጥ ሆኖ ግን ያድጋል። በሰው ውስጥ ሆኖ ያድጋል። ስለዚህ እዚህ ቦታ ላይ ሐና የወለደችውን ነገር ከሰጠች በኋላ፣ የወለደችውን ከሰጠች በኋላ የእግዚአብሔር ቃል መገለጥ ጀመረ። ሰዎች ነገሮች ይለወጡ ጀመር። ወገኖቼ፣ የክርስቶስ መገለጥ ሲገባ ልዩነት ይመጣል። ልዩነት ነው ጌታ የሚያመጣው። ልዩነት የምላችሁ ነገር አሁን መከፋፈል ይሄን አይደለም። ልዩነት የሚለው በሰው ሕይወት ውስጥ ጣልቃ የገባው ነገር ሁሉ እግዚአብሔር እየነቀለ ያስወጣዋል፣ እየሰቀለ ያስወግደዋል። ልዩነትን የሚያመጣ የእግዚአብሔር መንፈስ ብቻ ነው። አንደኛ ዜና ምዕራፍ 13 ላይ አንድ ቃል ሄደን እናነባለን። ይሄ ከማንበቤ በፊት ደግሜ አሁንም ስለ ቆላስይስ እና ስለ ቆሮንቶስ ቤተክርስቲያን መናገር እፈልጋለሁ። ይቅርታ፣ ስለ ቆላስይስ እና ስለ ሎዶቅያ ቤተክርስቲያን። ሕግና ስርዓት ሰዋዊ የሆነ፣ ምድራዊ የሆነ፣ አጋንንታዊ የሆነ መጽሐፍ ቅዱስ እንደዚህ ይገልጠዋል። ሕግና ስርዓት የእግዚአብሔር ጸጋ ይከለክላል። የእግዚአብሔር ጸጋ እንዳይገባ ይከለክላል። ወደ ሰው የሚመጣውን የእግዚአብሔር ነገር ይከለክላል። ነገር ግን እንደ ሰው የምናደርጋቸው ነገሮች ማለት ነው። አሁንም የምናገረው እዚህ ቦታ ላይ ስለተጠቀሰ ቤተ ክርስቲያን ስለሆነ በምድር ላይ ያለችን ቤተ ክርስቲያን እግዚአብሔር የሚያገለግለው ከሕግና ከስርዓት ውጭ ምን ማለት ነው? ቤተ ክርስቲያን ስርዓት አይኖራት ወይም ደግሞ ቤተ ክርስቲያን ሕግ አይኖራት አይደለም። የቤተ ክርስቲያን ሕግና ስርዓት ክርስቶስን ካልገለጠ ጸጋ አይገባም። አምልኮ እንዳለ ሊሆን ይችላል። እግዚአብሔር ክብር አይገለጥም። የእግዚአብሔር ሕልውና አይገለጥም። በክርስቶስ የታየው ነገር አይታይም። ከምን የተነሳ? ክርስቶስ አቅም ስላጣ ስለደከመ ነው። ከወጣው ሕግና ወግ አባቶች ያጠብቁታል ወይም ደግሞ ያከብሩታል ተብሎ እንደተጻፈው በደንብ ስሙ። ደግሜ አሁን ማነሳው ይህንን ነገር ቤተ ክርስቲያን ውስጥ በየትኛው አይምሯችሁ ጠበብ አድርጋችሁ ብትመለከቱ በየትኛውም ቤተ ክርስቲያን ውስጥ የሚወጡ ደንቦች፣ ስርዓቶች፣ ይሄ የቤተ ክርስቲያናችን አሰራር ነው የሚባሉ ነገሮች እግዚአብሔርን ካልገለጡ ዘመን ዘመን ያልፍባቸው። እግዚአብሔር ክብር የሚገባ መንፈሳዊ ቤት ውስጥ የሚኖረው መንፈሳዊ ስርዓት ነው። ይህንን ቃል ነው። የእግዚአብሔር ምርኮ ተማርኮ ነበርና፣ ማለት ታቦት ተማርኮ ነበርና መጽሐፍ ቅዱስ ሲናገር ዳዊት ለመፈለግ ተነሳ እንደዚህ በሚል ቃል 13:3 ላይ በሳኦል ዘመን አልፈለግነውምና አምላካችንን ታቦት ወደ እኛ እንመልስ አላቸው ይላል። በማን ዘመን? በሳኦል ዘመን። በሆነ ዘመን ላይ እግዚአብሔር ምን አላደረገም? አልፈለግንምና። በደንብ ስሙ። የወደዳቸው እስከምን ወደዳቸው ይላል። ስንቶቻችሁ እስከ መጨረሻው እንደተወደዳችሁ ታምናላችሁ? እባካችሁ እጃችሁ የተወሰነ ደረጃ ድረስ አለ። የተጠላንበትን መጠላት ወይም ደግሞ እግዚአብሔር እንደሚጠላቸው ሰዎች እንደሚጠላቸው፣ አንዳንድ ሰዎች ሰዎች እንደሚጠላቸው ያስባሉ። ሰዎች እንደሚጠሉኝ እኔ የማስብበትን ጥቂቷን ሰዓት ወይም ደግሞ ረጅሙን ሰዓት ትንሿን ሰዓት እግዚአብሔር የሚያስበኝ እንደሚወደኝ አስቤ ያንን ጥላለሁ። የወደዳቸውን እስከ መጨረሻው ምን አደረጋቸው ይላል። የእግዚአብሔር ቅዱሳኖች በደንብ ስሙ። የተወደዳችሁበት መወደድ መነሻው ይሄ ነው ተብሎ አይነገርለትም። መድረሻው መጨረሻው ይሄ ነው ተብሎ ለማንም አይሰበክም። ልክ የለውም። የተወደድንበት መወደድ ክርስቶስ የሆነውን ያህል ነው። እንደተወደድን እግዚአብሔር ለእኛ የገለጠው በልጁ በክርስቶስ ኢየሱስ በዚህ ምድር መጥቶ በመሞት በሳኦል ዘመን በሆነ ዘመን ላይ ወገኖች እግዚአብሔር በማንኛውም ሰዓት ከማንኛውም ሰው ጋር ሊሰራ ይችላል። ከኔ ጋር ናችሁ? በማንኛውም ሰዓት እግዚአብሔር ከባዶ አስነስቶ ሊጀምር ይችላል፣ ሊያነሳ ይችላል፣ ሊለውጥ ይችላል፣ ክብሩን ሊገልጥ ይችላል፣ ኃይሉን ሊገልጥ ይችላል። በቃኝ ብሎ አያውቅም እግዚአብሔር። እግዚአብሔር የእንደገና አምላክ ነው። እንደገና ማስጀመር የሚችል አምላክ ነው። ክብሩን የሚለቅ አምላክ ነው። ማንነቱን በጉባኤ ውስጥ ማድረግ፣ በሰው ሕይወት ውስጥ ማድረግ የሚችል አምላክ ነው። ዳዊት ተነሳ፣ የተማረከው ምርኮ በደንብ ስሙ። እዚህ ጋር የምነግራችሁ ትልቅ ስህተት ነው። ዳዊት የተሳሳተበትን ስህተት፣ ሳኦል አልፈለግነውም ብሎ በሳኦል ዘመን አልፈለግነውም ብሎ ሊፈልግ ተነሳ። ምንድን ነው ያደረገው? በደንብ ስሙ። ቁጥር 1 ዳዊትም ከሻለቆች ከመቶ አለቆች ከአለቆች ሁሉ ጋር ምን አደረገ? ምን አደረገ? ከማን ጋር? ሺህ አለቃ፣ 50 አለቃ፣ 100 አለቃ፣ ከመቶ አለቆች ጋር ሰበሰበና አማከራቸው። ድንበር ይጠብቁ ዘንድ የሾማቸውን ሺህ አለቆች፣ 50 አለቆች፣ 100 አለቆችን የእግዚአብሔር ታቦት እንድንመልሰው ብለዋል። በጦር ሊመልስ፣ በጠመንጃ፣ ባለው ጉልበት፣ ባለው ኃይል። የሚገርመውና የሚደንቀው ዳዊት ቶሎ የሚሳሳት ቢሆን ቶሎ የሚመለስ። ሰይጣንና እግዚአብሔር የማውቅበት ትናንት ከልጄ ጋር አወራሁ። እኔ ሁለት ነገር ነው ሰይጣን የማውቅበት እግዚአብሔርን የማውቅበት ብዬ አልኩት። በምን? ሰይጣንን በከሳሽነት እግዚአብሔርን የማውቀው በወቃሽነት። ስትወቀስ ዘላለማዊነት ታገኛለህ። ስትከሰስ ዘላለማዊነት ታገኛለህ። ሁለቱም ጋር ዘላለማዊነት ነው። ሰይጣን ከሶ አንስቶ አያውቅም። የሚከስህ ወደ እግዚአብሔር እንድትጠጋ አይደለም። የእሱ ዘላለማዊነት ተካፋይ እንድትሆን ሞኝ አትሁን። ክስ ሲመጣ ቢቻላችሁ ቢቻላችሁ በግን አምልጣችሁ፣ ባይቻል ደግሞ ተጥሏል። ኢየሱስ ጌታ ነው።
አሜን።
ከሳሼ ተጥሏል። ለኃጢአት ምክንያት አይሰጥም። ከሳሼ ተጥሏል። እነዚህ ሰብስቦ አማካሪ የእግዚአብሔር ክብር ወደ ኢየሩሳሌም እንመልስ። ነገሩ በራሱ ትክክል ነው፣ መልካም ነው። የተመናፈሱ ነገሮች ዛሬ ገብተው ብዙዎችን አስጨንቀዋል። መንፈሳዊ ነው የሚመስሉት ግን አይደለም። በመንፈስ የሚለዩ ናቸው። ሐዋርያው ጳውሎስ እየሰበከ አንድ ቀን በቃ አጋንንት እያወጣ ከተማ ለከተማ ይዞራል ይዞራልና አንድ ሴት ከኋላ ሃሌሉያ፣ እነዚህ ሰዎች የእግዚአብሔር ሰዎች ናቸው፣ የእግዚአብሔር መንፈስ አጋንንትን ያወጣሉ እያለች የምትከተል ሴት ነበረች ይላል መጽሐፍ ቅዱስ። የእኔና የእናንተ ቤት ኖሮ ጌታ confirm አደረገልኝ እያለ ወደፊት ነበር የሚሄደው። በኋላ ተቸገረና ይላል፣ ተቸገረና አንተ ርኩስ መንፈስ፣ አንተ ክፉ መንፈስ። ልብ በሉ፣ በእሷ ውስጥ ገብቶ የሚናገረው የእግዚአብሔርን ቃል ነው። በእሷ ውስጥ ገብቶ የሚናገረው እነሱ የሚያደርጉትን ትክክለኛ ነገር ነው። የሚመጡ ነገሮች ሁሉ እንደ እግዚአብሔር ቃል ካልሆኑ ወንድሜ በጌታ ስም ጸልይ፣ አምልጥ፣ አምልጥ፣ አምልጥ።
አሜን።
እንደ ጌታ ቃል ካልሆነ፣ ክርስቶስን የማታዩበት ከሆነ፣ አምላክን የማታዩበት ከሆነ ምን አታገላችሁ? አይ እናስተካክለው፣ ክብር ይመለስ። ክብር በጠመንጃ አይመለስም። ሻለቆች ክብርን አይመልሱም። መቶ አለቆች ክብርን አይመልሱም፣ አይመልሱም። ድንበር ሊያስጠብቁ ይፈልጋሉ። ትክክል። ዳዊትም የእስራኤል ጉባኤ ሁሉ መልካም መስሎ የታያቸው እንደሆነ፣ አምላካችን እግዚአብሔር ወጥቶ እንደሆነ፣ በእስራኤል ሀገር ሁሉ ከቀሩት ወንድሞቻችን በከተሞቻቸውና በመሰማሪያዎቻቸው የሚቀመጡት ካህናት ሌዋውያን ወደ እኛ ይሰብሰቡ ዘንድ እንላክ። በደንብ እዚህ ጋር ነገሩ ሁሉ መንፈሳዊ ነው። ሌዋውያንን እንሰብስብ፣ ሌዋውያንን ይሰብሰቡ ብሎ ሌዋውያንን አይደለም ያቆመው። ነገር ግን ያቆመው ያማከረውና እሺ ብለው ያሉት ሺህ አለቆች፣ መቶ አለቆችና ሃምሳ አለቆች ሌሎች ሰዎች ናቸው ይላል መጽሐፍ። ነገሩ በሕዝቡ ዓይን ሁሉ ቅን ነበርና ጉባኤ ሁሉ እንዲህ እናደርጋለን አሉ። የእግዚአብሔርን ታቦት ከቂርያት ይርኢም፣ አማርኛው ራሱ ትንሽ እንትን ረጅም ነው፣ እናንተ አንብቡት። ያመጡ ዘንድ ዳዊት እስራኤልን ሁሉ ከግብፅ ወንዝ ከሺሖር ጀምሮ እስከ ሐማት መግቢያ ድረስ ሰበሰበ። ዳዊትም እስራኤልን ሁሉ በኪሩቤል ላይ የተቀመጠውን ስሙ በእርሱ የተጠራውን አምላክ እግዚአብሔርን ታቦት ከዚያ ያመጡ ዘንድ፣ በደምብ፣ ዳዊትም እስራኤልን ሁሉ በኪሩቤል ላይ የተቀመጠውን ስሙ በእርሱ የተጠራውን የአምላክን የእግዚአብሔርን ታቦት ያመጡ ዘንድ በይሁዳ ወዳለችው ቂርያት አሪም ወደ ተባለችው ወደ በዓላ ሄዱ። የእግዚአብሔርን ታቦት በአዲስ ሰረገላ ላይ ጫኑት፣ ከአሚናዳብም ቤት አወጡት። ዖዝና አሒዮም ሰረገላ ይነዱ ነበር። ዳዊትም የእስራኤል ሁሉ በቅኔና በበገና በመሰንቆ በጸናጽል እያለ ይቀጥላል። ነገሩ ደስ የሚያሰኝ ክብር እንዲመጣ፣ ክብር እንዲመለስ፣ የእግዚአብሔር ሕልውና እንዲመለስ፣ የእግዚአብሔር ታቦት በመጀመሪያ በነበረበት ቦታ ላይ እንዲቀመጥ። እግረ መንገዴን አንድ ነገር ታልላ። እስራኤላውያንን እግዚአብሔር ሲያወጣ በምድረ በዳ ሲያስቀምጣቸው የማደሪያው ድንኳን ወይም ደግሞ የመገናኛው ድንኳን የተቀመጠው ተለክቶ በአራቱም አቅጣጫ ወገኖች ወይም ደግሞ እስራኤላውያን ነገዶች ተከፋፍለው አራት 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 ነገድ 12ቱ ነገድ ተከፋፍለው ሁሉም ሊያዩት ሊያገኙት በሚችል በመካከለኛ ቦታ። ሰምታችሁኛል? የእግዚአብሔር ነገር የሚገልጠው እግዚአብሔር ካልገለጠ፣ እግዚአብሔር የሚገልጠው ነገር ብለን የምንለው እግዚአብሔር ካልገለጠ ከዛ ነገር መውጣት። እዚህ ውስጥ እግዚአብሔር የለም። እዚህ ውስጥ እግዚአብሔር እጅ የለም። አናመናስል። መንፈሳዊ ያልሆነውን ነገር መንፈሳዊ እንዲመስል አናድርገው። የቆላስይስና የሎዶቅያ ቤተ ክርስቲያን ችግር ይሄን የተገለጠውን ክርስቶስን፣ ይሄን የተገለጠውን ጌታ፣ ይሄንን የዕዳን ጽሕፈት ወስዶ በመስቀል ላይ የሰቀለውን ጌታ ትተው ሕግና ስርዓትን ያስጠብቁላቸው ጀመር። ስለዚህ መልሰው ከጸጋ አውጥተው ወደ ሕግና ወደ ስርዓት ይመልሷቸው ጀመር። ወደ ሕግና ወደ ስርዓት። ስለዚህ ዳዊትም ይህንን ሁሉ ስርዓቱን ተመልከቱ፣ ስርዓቱን ሁሉ አድርጓል። ሌዋውያን ተሰብስበዋል። ቅኔ አለ፣ የሚያቀነቅኑ ሰዎች አሉ። ብዙ አምልኮች አሉ። በሬዎች ይታረዳሉ፣ መስዋዕት ይታረዳል፣ ብዙ ነገር ይደረጋል። ይሄ ሁሉ ምን ለማድረግ ነው? ለመመለስ። ምን አዘጋጀ ነው? በልብስ ሌዋውያን ስርዓቱ እንዲህ ነው። ስርዓቱ ሌዋውያን ታቦቱን ተሸክመው ነው የሚለው። በሰረገላ ላይ አስቀምጠው አይደለም። ተሸክመው ዘኍልቍ ምዕራፍ 3 ላይ ታገኛላችሁ። ዘኍልቍ ምዕራፍ 4 ላይ ተሸክመው ነው መሄድ ያለባቸው። ዘኍልቍ ምዕራፍ 4 ቁጥር 15 ላይ ሌዋውያን በተሸከሙ ጊዜ እጃቸውን አንስተው ታቦቱን እንዳይነኩ ለሁሉ ማስጠንቀቅ ብሎ እግዚአብሔር ለሙሴ ነግሮታል። ዳዊት ይህንን ማድረጉ መፈለጉ ጥሩ ነው። ክብር መመለሱ ጥሩ ነው። የእግዚአብሔር መገኘት ለማምጣት መፈለጉ በጣም መልካም ነው። ነገር ግን የእግዚአብሔር መገኘት የሚመጣው እግዚአብሔር ባዘጋጀው መንገድ ነው። ለምን? ክርስቶስ እኔ መንገድ ነኝ አለ። የምን መንገድ? ክርስቶስ የእግዚአብሔርን ክብር የማያ መንገድ፣ የእግዚአብሔርን ሕልውና የማያ መንገድ ነው ኢየሱስ ክርስቶስ። እዚህ ቦታ ላይ የተጠቀመው ግን ሰረገላ ነው። ዳዊት እስራኤል ሁሉ በኪሩቤል የተቀመጠውን ስሙም በእሱ የሚጠራውን የአምላክን የእግዚአብሔርን ታቦት ከዚያ ያወጡ ዘንድ በይሁዳ ወዳለችው ከተማ ላከ ካለ በኋላ የእግዚአብሔር ታቦት በአዲስ ሰረገላ። ወገኖች፣ ጸጋ በሌለበት በዛ ስብራት፣ ክብር በሌለበት በዛ ስብራት፣ ሐዘን የመገለጥና የማስተዋል መንፈስ እግዚአብሔር ዛሬ በእኛ ላይ ያድርግ። ይህንን እንድናይ እግዚአብሔር ይርዳን። የጨረስኩ እንግዲህ ያው ታውቃላችሁ የሰባኪው ሽቱ ጨርሻለሁ ማለቱ ነው ይባላል። እና ያው የጨረስኩ እያልኩ ነው የምቀጥለው ማለት ነው። በሬዎቹ ታቦቱን የተሸከሙ በሬዎች በዛ ቦታ ላይ ይህን እያያችሁ እንደሆነ አላውቅም። ቁጥር 8 ላይ ዳዊትም እስራኤል ሁሉ በቅኔና በበገና በመሰንቆ በከበሮ በጸናጽል በመላእክት እያለ ካለ በኋላ ቁጥር 11 ላይ እግዚአብሔር፣ ይቅርታ፣ ቁጥር 10፣ እግዚአብሔር ቁጣ በዖዝ ላይ ነደደ፣ እጁንም ወደ ታቦቱ ስለዘረጋ ቀሰፈው፣ በዚያም የእግዚአብሔር ፊት ሞተ። እግዚአብሔርም ዖዝን ስለቀሰፈው ዳዊት አዘነ። እስከ ዛሬም ድረስ የዚያ ስፍራ ስም ምን ተብሎ ተጠራ ይላል? የዖዝ ስብራት። ለምን? ክብር ለመመለስ መንፈሳዊ የሆነውን ነገር፣ ሕግ ለሚጠብቅ ሁሉ መንፈሳዊ ነው። መንፈሳዊ የሆነውን ነገር ሁሉ አመናፈሰው። እነ ሻለቃ ምናምን ስማቸው አልተጠቀሰም። ጥሩነቱ እሱ ሊመልሱ ተነሱ፣ ግን አይሆንም ነው። እግዚአብሔርን ክብር የሚያመጣው ራሱ እግዚአብሔር ነው። እግዚአብሔርን ክብር የሚመልሰው የእግዚአብሔር ጸጋ ነው። ጸጋና እውነትን ተሞልቶ በእናንተ ውስጥ አደረ። ጸጋ በሌለበት ሐዘን፣ የልብ ሐዘን፣ ስብራት። እግዚአብሔር ይህንን አያደርግ። እውነት ይህንን አያደርግ። ቁጥር 15፣ ምዕራፍ 15 ላይ እናነባለን። ከዛ በኋላ እንዴት አድርጎ ዳዊት እንዴት አድርጎ የእግዚአብሔርን ክብር ወደ ኢየሩሳሌም መለሰ? ምዕራፍ 15 ቁጥር 1 ላይ ዳዊትም በከተማው ላይ ለራሱ ቤቶች ሰራ፣ ለእግዚአብሔር ታቦት ስፍራ ምን አደረገ? ምን አደረገ?
አዘጋጀ።
ምን አዘጋጀ?
የእግዚአብሔር ስፍራ።
እግዚአብሔር ታቦት፣ እግዚአብሔር ታቦት። እኛ በሀገራችን ላይ የሄደው የእግዚአብሔር ታቦት፣ ይሄን ታቦት ተሸክመው የሚዞሩ ሰዎች ነው አይደል? ታቦት ማያውቅ ሰው አለ? ማያውቅ አለ? ማያውቅ ከሌለ እናገራለሁ። ማያውቅ የለም። ታቦት ነው። እሺ፣ ታቦት ተሸክሞ እኛ ቤት ጀርባ ታቦት ይነግሳል። የገብርኤል ታቦት፣ የገብርኤል ታቦት ይነግሳል። በቃ አንድ ቀን ያድራል። እና አንዳንዴ ይሄ ነቀፋ አይደለም፣ ግን ግልጽ የሆነ ነገር ለመናገር ስለምፈልግ ነው። ነቀፋ ነው ብላችሁ ለምታስቡ ሰዎች ደግሞ ክርስቶስ የማይገለጥበት እሱ ሐሰተኛ ነው። ክርስቶስ የሌለበት፣ ክርስቶስ የእግዚአብሔር ክብር የማይገለጥበት፣ አብ ወልድ መንፈስ ቅዱስ የማይነግሱበት እዛ ውስጥ ያለው የአጋንንት እጅ፣ የሰው እጅ፣ ስርዓት። በስርዓት የዳነ ሰው የለም፣ አይድንም። እግዚአብሔር እዛ ያሉትንም ለማዳን የሚጠቀመው ክርስቶስ ኢየሱስ ነው። በውጭ ያሉትን ማንኛውንም ነገር ወደ ደህንነት የሚያመጣው እግዚአብሔር በልጁ በክርስቶስ ኢየሱስ ብቻ ነው። ከዚህ ውጭ ደህንነት የለም። ምናልባት በልቡ ይሄን የአባቶች እናቶች፣ የአባቴ እናቴ ምናልባት የምትሉ ሰዎች ብትኖሩ ነቀፋ አይደለም የምነግራችሁ፣ ህይወት ነው የምነግራችሁ፣ የእናንተን ዘላለማዊነት ነው የምናገረው። መጽሐፍ ቅዱስ የሚናገረው የእናንተን ዘላለማዊነት ነው። በጅማሬ ላይ ቆሞ ዘላለማዊነትን ያሳየ አምላክ ቢኖር እግዚአብሔር ብቻ ነው። ዘላለማዊነትን የገለጠ ቢኖር እግዚአብሔር ብቻ ነው፣ ሌላ የለም። በስርዓት ማንም አይድንም፣ ድኖም አያውቅም። ምናልባት ኢየሱስ ክርስቶስን በደንብ አዳምጡ ወገኖች፣ ኢየሱስ ክርስቶስን ስርዓቶች ያላሳያችሁ ብትኖሩ፣ ማህበር ያላሳያችሁ ብትኖሩ፣ ለማወቅ ጉጉት ኖራችሁ የተደፈነባችሁ ብትኖሩ፣ የዚህ ዓለም ገዢ ይላል መጽሐፍ ቅዱስ የማያምኑትን አይምሮ ምን አደረገ? በምንድን ነው ያሳወረው? በስርዓት ነው ያሳወረው። በወግ ነው ያሳወረው። ከ1 እስከ 30 በሚከበሩ በዓላት ነው ያሳወረው። ምንም ክርስቶስን በማይገልጥ በዓል ነው ያሳወረው። ስሙ እየተጠራ የእመቤቴ እናት እየተባለ ነው ያሳወረው። መልአኩ ገብርኤል እኮ መልእክት አምጥቷል ለማርያም እየተባለ ነው ያሳወረው። ይህንን በማወቃችሁ አትሉ፣ ምናልባት እውቀት ብቻ ሊሆናችሁ ይችላል። ደህንነትን ግን ያለ ክርስቶስ አናገኝም፣ አታገኙም። ዛሬም ልናገር የምፈልገው ምናልባት እንደዚህ አይነት ሰው ቢኖር ምናልባት የመዳን ቀን ዛሬ ነው። ምናልባት ልባቸው የተነካ ሰዎች ብትኖሩ መዳን ታዲያ በኢየሱስ ብቻ ከሆነ ምን ላድርግ ብሎ ኢትዮጵያዊ እንደጠየቀ የመዳን ቀን ዛሬ ነው። ዳዊትም እንደዚህ አደረገ። ዳዊትም ከከተማው ላይ ራሱ ቤቱን ሰራ፣ እግዚአብሔርም ታቦት ስፍራ አዘጋጀ። ምን ማለት ነው? የእግዚአብሔርን ታቦት ስፍራ አዘጋጀ። ሰው ልቡን ሲያዘጋጅ እግዚአብሔር በሰው ላይ ይከብራል። የሰው ልብ ሲዘጋጅ፣ የሰው ልብ ሲከፈት፣ ክብር ስትጠሙ፣ ስምዖን የሚባል ሰው በመንፈስ ቅዱስ ተረድቶ ይላል። በመንፈስ ቅዱስ ተረድቶ ወገኖች አዳምጡ። የእስራኤልን መጽናናት ኑሮ በቃኝ ያለ ሰው የእስራኤልን መጽናናት ምን ማለት ነው? እስራኤል ከሚባሉ ሰዎች አንዱ እሱ ነው እና መጽናናትን ፈልጎ በመንፈስ ቅዱስ ተረድቶ፣ በመንፈስ ቅዱስ ተረድቶ፣ መንፈስ ቅዱስ አስረድቶት የእግዚአብሔርን ክብር ያላየ በዚህ ምድር ላይ የለም። በመንፈስ ቅዱስ ተረድቶ ቁጭ ብሎ ሕፃናቶችን ይጠብቃል ይላል። ቤተ መቅደስ ውስጥ የሚመጡ ሊጸለይላቸው ሊገረዙ የሚመጡ ሕፃናትን ሁሉ በመንፈስ ቅዱስ ስለተረዳ አይስትም። ሲመጣ የሚያባብል ነው። አቡሽ የሚባሉ በቃ ጉንጫቸው ናቸው ወፈር ወፈር ያለ ለመሳብ የሚያማምሩ ናቸው። ልክ ሲሄድ no እሱ አይደለም። የእስራኤልን መጽናናት የሚያጣው እሱ አይደለም። ለምን? የመንፈስ ቅዱስ መረዳት ውስጡ ስላለ። ግን አንድ ቀን ቁጭ ብሎ ይናፍቅ ነበር። ይሄንን ያልናፈቅነውን ነገር አናገኝም። ክብር ካልናፈቅነው እንዴት ሆኖ ይመጣል? ንግስና ቢሆን ግድያ ያስፈልጋል። የሆነ ነገር ስልጣን ቢሆን ግድያ ያስፈልገዋል። እዚህ ጋር ግን የእግዚአብሔር ክብር ለመቀበል ዳዊት ቤት አዘጋጀለትና ጠበቀው ይላል። ልባችን በተዘጋጀው ልክ የእግዚአብሔር ልጅ ክርስቶስ ኢየሱስ በእኛ ላይ ይገለጣል።
አሜን።
በዚያም ጊዜ ዳዊት የእግዚአብሔርን ታቦት ይሸከሙ ዘንድ ለዘላለሙ የሚያገለግሉ ዘንድ እግዚአብሔር ከመረጣቸው ከሌዋውያን በቀር በደንብ እዚህ ጋር አንዳንድ ነገር ልጨምር እፈልጋለሁ። እዚህ ጋር ስለምንም የሚናገር ነገር አለ። ስለ ሌዋውያን ነው የሚናገረው። የዘላለም ክህነት ያላቸው ሌዋውያን ናቸው። መጽሐፍ ቅዱስ ግን የሊቀ ካህን ሆኖ ክርስቶስ ኢየሱስ ከመጣ በኋላ ያንን በዚህ ተፈጻሚነት አድርጎታል። ሌዋውያንን ሻለቆችን አስወግዶ ምንን መረጠ ይላል?
ሌዋውያን።
ሌዋውያኑን መረጠ። ታቦቱን ይሸከሙ ዘንድ የሚገባቸው እግዚአብሔር የመረጣቸው እግዚአብሔር ያስቀመጣቸው ሰዎች መረጠ፣ ሰበሰበና ትሸከሙ ዘንድ ክብር ይመለስ ዘንድ ያስፈልገናልና ሄዳችሁ ያን የተማረከውን ክብር ወደ ቦታው መልሱት። ጸጋ ወጥቶ የሚሄደው በእልከኝነት ነው። ብዙ ኢትዮጵያውያን ያሉ እግዚአብሔር የተጠቀመባቸው እየተጠቀመባቸው ያሉ ሰዎች ከቤተ ክርስቲያን ወጥተው የሄዱት ለምን? የቤተ ክርስቲያናችን ሕግ ደንብ ይሄንን አይፈቅድም ብለው ስለሚሉ ይሄን የማውቀው ነገር ነው የምነግራችሁ። ብዙዎች በውጭ ናቸው፣ ግን እግዚአብሔር ይሰራባቸዋል። ክብር ለኢየሱስ ይሁን። እግዚአብሔር ይገለጥባቸዋል። ኢየሱስ ጌታ ነው። የእግዚአብሔር መንፈስ በሙላት ይሰራል። ዛሬ ምድሪቱ ላይ በደንብ አዳምጡ። ምድሪቱ ላይ ይሄ ሁሉ መታመስ የመጣበት ምክንያት ምንድን ነው? እግዚአብሔር በአንድ ወቅት ራሳቸውን በሕይወት ያሉ እንኳን አሉ፣ በሕይወት ያሉ ሁላችሁ የምታውቁት አንድ ሰው ልጠራ እፈልጋለሁ። ተስፋዬ ጋቢሶ ዋጋ የከፈለ ሰው ነው። ብዙ ነገር የምስክርነቱን ሰምታችሁ እንደሆነ እነ ሸዋዬ ዳምጤ በሕይወት ያሉትን እንደው በቀላሉ ለመጥራት ፈልጌ ነው።
ዋጋ ይከፍለዋል። የእግዚአብሔር ክብር እንዲገለጥ፣ ጸጋ እንዲገለጥ፣ ጸጋ እንዲመጣ ዋጋ ከፍለዋል። አዎ፣ የወጡ ሰዎች አሉ። ነገር ግን ለመኑ ለመኑ፣ ይህንን የማይቀበል ትውልድ መጣ። No፣ ይሄ መመርመር አለ፣ መጣራት አለ። እውነት ነው። መጽሐፍ ቅዱስ ትንቢትን ቃል ሁሉንም እንድንቀበል አይፈቅድልንም። መርምሩ፣ ከእግዚአብሔር የሆነ ነገር እንድንቀበል፣ ከእግዚአብሔር የሆነ ነገር ላንቀበል ይገባል። ግን የምንመረምርበት መንፈስ እግዚአብሔር ይስጠን። ስለዚህ ጸጋ ወጥቶ በዛ ጊዜም ዳዊት እግዚአብሔርን ታቦት ይሸከሙ ዘንድ ለዘላለሙ ያገለግሉ ዘንድ እግዚአብሔር ከመረጣቸው ከሌዋውያን በቀር ማንም የእግዚአብሔርን ታቦት ይሸከም ዘንድ አይገባውም አለ። ዳዊትም ወዳዘጋጀለት ስፍራ የእግዚአብሔርን ታቦት ያመጣ ዘንድ እስራኤልን ሁሉ በኢየሩሳሌም ሰበሰበ። ዳዊትም የአሮን ልጆች ሌዋውያንን ሰበሰበ። ከቀዓት ልጆችም አለቃው ኡርኤል እንደዚህ ካለ በኋላ፣ ረጅም ነው የተሰበሰቡት ሌዋውያን ቁጥር፣ ካለ በኋላ 12 ላይ እናንተ የሌዋውያን አባቶች ቤቶች አለቆች ናችሁና ወዳዘጋጀሁለት ስፍራ የእስራኤል አምላክ የእግዚአብሔርን ታቦት ታመጡ ዘንድ እናንተና፣ ቁጥር 28፣ ቁጥር 12 ነው የማነበው። የእግዚአብሔርን ታቦት ታመጡ ዘንድ እናንተና ወንድሞቻችሁ ተቀደሱ፣ ደግሞም አልተሸከማችሁትና እንደ ሥርዓቱም አልፈለግነውምና። ምዕራፍ 13 ላይ ያየነው እንደ ሥርዓቱ በሬዎችን አዘጋጅቶ፣ ኮርማዎችን አዘጋጅቶ ኮርማዎቹ ፋነኑ ይላል። እንደ ሥርዓት ስላልሆነ ዖዝ የሚባለው ሰው እጁን ዘርግቶ ምን አደረገ? ዖዝ የሚባለው ሰው ሲነካ ዖዝን ቀሰፈ። ጸጋ በሌለበት በዛ ስብራት ብቻ ነው ያለው። ጸጋ ሲኖር ክብር ስብራት የለውም። ስብራት ሁሉ የጠገነ ወደ ቦታው ይገባል፣ ወደ ተከፈተው ልብ ይገባል፣ ወደ ተቀደሰው ልብ ይገባል። እግዚአብሔር ይከብራል። ስለዚህ ዳዊት ያደረገው ወገኖች ይሄንን ዮሐንስ ወንጌል ምዕራፍ 14 ላይ ይህንን ጳውሎስ ጠቅሶታልና የመለኮት ሙላት ሁሉ በሥጋ ተገልጦ ይኖራል ጨርሻ የሚለውን ቃል ዮሐንስ ወንጌል ምዕራፍ 14 ላይ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ፣ እሱ እግዚአብሔር እንደሆነ ተጽፎ ታገኛላችሁ። እሱ እግዚአብሔር በሰማይ ሁለት ዙፋን የለም። በሰማይ ሁለት ዙፋን ኖሮ አያውቅም። የመለኮት ሙላት ሁሉ በሥጋ ተገልጦ ይኖራል የሚለውን ቃል በትክክል አስቀምጠ። ያለ፣ የነበረ፣ የሚኖር አምላክ በሥጋ አካል ተገልጧል። እሱም ኢየሱስ ክርስቶስ እግዚአብሔር ነው። ሁሉ የሚለው ቃል በሰማይ ክርስቶስ ኢየሱስ ሲመጣ የቀረ ነገር አልነበረም። የቀረው አንድ ዙፋን ነው። ነገር ግን ሁሉንም ሲመጣ ይዞ መጥቷል። አንዳንድ ዕዳዎችን እግዚአብሔር ዛሬ ያስወግዳል። ሰው የተሸከመውን ዕዳ፣ ሰዎች ያሸከሙትን ዕዳ ወገኖች፣ ጸጋም አለበት። የሚያስገርም ነገር አንድ ነገር እናገር ነው ወደ ጸሎት ልሂድ። ማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ ሄዳችሁ ታነቡ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ወንድሞች እናቶች ይናገራል። የገዛ ወገኖቹ የገዛ ቤተሰቦቹ ኢየሱስ ክርስቶስ በመጣ ጊዜ ምን አላሉትም ይላል። ምን አላሉትም? ጸጋን የተቀበለ ድሮም የለም። አልተቀበሉትም። ወደ ቤታቸው መጥቷል። ወደ ቤታቸው ገብቷል። ቤታቸው መጥቷል። ቤታቸው ድረስ አድጓል። ያዕቆብ የሚባል ሰው፣ ያዕቆብ መጽሐፍን ስትመለከቱ ያዕቆብ የሚባል ሰው ለክርስቶስ ተግዳሮት ከነበረ አንዱ እሱ ነው። ክርስቶስን ከማይቀበል ወንድሙ፣ ታናሽ ወንድሙ ነው። መጽሐፍ ቅዱስ ወይም ታሪክ ይሄን ይናገራል። ታናሽ ወንድሙ ነው። በኋላ ግን ሲገባው፣ ከትንሣኤ በኋላ መንፈስ ሲመጣ፣ መንፈስ ቅዱስ ሲገባበት፣ የመረዳት መንፈስ ሲመጣ ጌታዬ አለው፣ አምላኬ አለው፣ እኔ የክርስቶስ ባሪያ ነኝ አለ። ወንድሜ ነው እንኳን አላት። ሰገደ፣ ዝቅ አለ። ማንም የተቀበለው የለም። ወጥቶ ሄደ። መጽሐፍ ቅዱስ ቅድም እንዳልኳችሁ ማቴዎስ ወንጌል ምዕራፍ 24 ላይ ኢየሱስን መቅደሱ ወጥቶ ሄደ። ያወጣው ስርዓት፣ ያወጣው ወግን፣ ያወጣው ሕግ ክርስቶስን የማይገልጥ፣ ክርስቶስን ያልገለጠ፣ ክብርን ያልገለጠ ደግሞ ከልካይ። ግን እስከ መቼ? አንድ ቀን ጌታ ኢየሱስ ክርስቶስ ይህንን ይላል፣ ልሰበስብሽ ወደድኩ አለ። ጫጩት፣ ዶሮ ጫጩቶቿን ምን እንደምታደርግ እንደምትሰበስብ። ስለዚህ እያልኩ ያለሁት ምንድን ነው? እያልኩ ያለሁት ምንድን ነው? ወግና ስርዓት እግዚአብሔርን ሲከለክል ጸጋ እግዚአብሔርን ይገልጠዋል። በጸጋ የእግዚአብሔር ክብር እናያለን። በጸጋ የእግዚአብሔር ክብር ተገልጦ ይታያል። ክርስቶስ ኢየሱስ፣ በደንብ አዳምጡ። ክርስቶስ ኢየሱስ በስጋ ተገለጠ። ሞቶ ተነስቶ ሄዶ ለቤተ ክርስቲያንም ምን አደረገ ይላል? ምን አደረገ? ስጦታ ሰጠ። ይሄ ስጦታ የመጣው በሰው ስጋ ላይ ነው። ጸጋ ሲመጣ የሚመጣው በስጋ ነው። ምን ማለት ነው? በስጋው ተገልጦ ነው የሚመጣው፣ በሌላ ነገር አይመጣም። ጸጋ ሲመጣ ይህንን ጨለማ ይገፋል። የምናየው ብርሃን፣ የምንመለከተው ብርሃን ነው። ጨለማ ቢመጣ እንኳን መውጫውን ያሳያል። በጨለማ የሚኖር ሕዝብ ብርሃን። ይሄንን የተነገረላቸው ምናልባት ሁለት ሰዎች ሊሆኑ ይችላሉ፣ ማለት ሁለት ግሩፖች ሊሆኑ ይችላሉ። አንደኛ በቆዳ በሽታ ከእስራኤል ማህበር ተነጥለው በጉድጓድ የሚኖሩ ሰዎች አሉ። ማንም የማያገኛቸው፣ ከቤተ መቅደስ የተወገዱ፣ ከማህበር የተወገዱ፣ ከህብረተሰብ የተወገዱ፣ ምግብ የማያገኙ፣ ብርሃን የማያገኙ እዛ የተቀመጡ እስራኤላውያን የቆዳ በሽታ ካላቸው የተነሳ ወደ ቤተ መቅደስ እንዳይገቡ ሕጉ ስለሚከለክል አንድ። ሁለተኛ በጨለማ የሚለው ቃል ምናልባትም ለቤተ መቅደስ፣ አዳምጡ፣ ለቤተ መቅደስ መስዋዕት ይሆን ዘንድ ይጠብቁ የነበሩ እረኞች በጨለማ ቁጭ ብለው ያንን በጎች ይጠብቁ ነበር። ያለማቋረጥ በጎች ይጠበቃሉ። ለምን? የሚጠበቁት እንዲሁ ዝም ብሎ እንደው እንዲያድሩ፣ እንዲበሉ፣ እንዲጠጡ አይደለም። ለመስዋዕት የሚሆኑ ስለሆኑ ጤንነታቸው ጭምር ነው የሚጠበቀው። ስለዚህ እግዚአብሔር ምን አለ? መለከት ኢየሱስ ክርስቶስ በተወለደ ጊዜ የመጀመሪያው መልእክት ሰሚዎች እረኞች ናቸው። በቃ ለምን? ዘላለማዊ የሆነው በግ ተወልዷል።
አሜን።
ሁሉ ኃጢአትን የሚያስወግደው ደም ተወልዷል። የእናንተ እረኝነት አሁን የሚቀረው በጎች እናንተ ብሉት፣ የሚያስፈልግ ከሆነ ለሌሎች ስጡ። ተነስተው ጥለው ወጡ ይላል መጽሐፍ። ሲያዩ ሰገዱለት። ጸጋ ሲመጣ እውነተኛ አምልኮ ይመጣል። ክብር ለኢየሱስ ይሁን። ወደ ጌታ የሚደርስ አንዳንድ ጊዜ ከሰው የተነሳ ብቻ ሳይሆን አጋንንት አምልኮን ከልካይ ነው። አምልኮን ከልካይ ነው። ከተቀበለው ገንዘብ የተነሳ፣ ከተቀበለው ገንዘብ ገጸ በረከት የተነሳ በለዓም ንጉሡ መጥቶ እርገምልኝ እባክህ ይህንን ሕዝብ እርገምልኝ አለ። እርገምልኝ፣ ይሄ ሕዝብ እንዳንበጣ ሊወረኝ ነው፣ ሊበላኝ ነው አለ። ለካ ሰይጣን እያየህ ይፈራል። አንተ ፈራኸው እንጂ አንተን እያየ ይፈራሃል። ቀይ ስለሆንክ፣ ጠይም ስለሆንክ፣ ቡናማ ምናምን ስለሆንክ ሳይሆን አንተን የሚፈራው ለምንድን ነው? በአንተ ውስጥ ጸጋና እውነት ስለሞላ ነው። በአንተ ውስጥ የእግዚአብሔር ክብር ስለገባ ነው። በአንተ ላይ ደም ስላለ ነው። የክርስቶስ ደም ስላለ ነው። ቀና ብሎ እንኳን አያይም ደፍሮ። ለምን ሐዋርያ ጳውሎስ ክርስቶስን ክርስቲያኖችን ሲያሳድድ ጌታ ያለው ለምን ታሳድደኛለህ? አላሳደድኩም፣ ያሳደድኩት ክርስቲያኖችን ነው። No, no, no። በሰው ውስጥ የተቀመጠው እኔ ነኝ። ማነኝ? ክርስቶስ ነኝ፣ ወይም ደግሞ ኢየሱስ ነኝ። ያንተ መሳደድ የክርስቶስ መሳደድ ነው። እንዲህ ነው መጽሐፍ ቅዱስ የሚለው። ሊገባን የሚገባው እንደዚህ ነው። ስለዚህ ሐዋርያ ጳውሎስ ወግና ስርዓትን ያፈረሰው ጸጋ ተገልጧል እያለ፣ ጸጋ በሌለበት ደህንነት የለም እያለ፣ ሰብአዊ የሆነ ስርዓት ባለበት ክብር የለም እያለ፣ ሰብአዊ የሆነ ነገር ባለበት የእግዚአብሔር ክብር አይገለጥም እያለ ነው ያለው። ስለዚህ ዛሬ ለእናንተ ላስቀር የምፈልገው ነገር ይሄ ነው። ቦታ አዘጋጅቶ ዳዊት የእግዚአብሔርን ክብር ለመነ፣ ጠየቀ። የእግዚአብሔር ክብር ተመለሰ። ጸልያለሁ። በቆላስይስ ያለ ወደ ቤታችሁ ስትሄዱ ይህንን ቃል አንብቡ። ዮሐንስ ራእይ ምዕራፍ 2 ላይ የተጻፈ ስለ ሎዶቅያ የተነገረ መልእክት አለ። በደንብ አዳምጡ እባካችሁ። ስለ ሎዶቅያ ሐዋርያ ጳውሎስ ይህንን ተናግሮ ሲጨርስ ከ20 ዓመት በኋላ ስለ ሎዶቅያ ቤተ ክርስቲያን መጽሐፍ ቅዱስ በዮሐንስ ራእይ ላይ ዮሐንስ እግዚአብሔር ተገልጦለት ይናገር ነበር። ሁሉ አለኝ ብለሃል አለ። ባለጠጋ ነኝ ብለሃል አለ። የሚጎድለኝ ነገር የለም ብለሃል አለ። አስቀድሞ ግን እግዚአብሔር በጳውሎስ በኩል ያለው ምንድን ነው? የመገለጥን ባለጠጋ እንድትሆን በክርስቶስ ኢየሱስ ሆነው ምድራዊ ባለጠጋ ሆነዋል። ነገር ግን ከ20 ዓመት በኋላ እግዚአብሔር ገልጦ ባለጠጋ ነኝ ብለሃል፣ ምን የሚጎድለኝ አለኝ ብለሃል። ምንም የሚጎድለኝ ነገር የለም።
የጸጋ መምጣት የእግዚአብሔር ክብር ይገልጠዋል። ኢየሱስን የሚገልጠው ጸጋ ብቻ ነው ወገኖች። ያለ ጸጋ እግዚአብሔር አይገለጥም። ጸጋን ከምንገፋበት ነገር እግዚአብሔር ይጠብቃል። ከዚህ በኋላ እንደዚህ ይሆናል ብዬ አሁን ደግሜ እናገራለሁ። ከዚህ በኋላ እንዲህ አይሆንም። በጌታ በክርስቶስ ኢየሱስ እኔ ጸልያለሁ። የምጸልየው ይህንን ነው። የምጸልየው ይህንን ነው። የክርስቶስ ሙላት፣ የእግዚአብሔር ሙላት፣ የእግዚአብሔር ሕልውና፣ የእግዚአብሔር በረከት፣ የእግዚአብሔር ማንነት ተገልጦ ይህንን የመጣውን የሚመጣውን የእግዚአብሔርን ቅባት ለሐዋርያ ጳውሎስ ሲገለጥ እኔ ኢየሱስ ነኝ ሳይሆን እኔ ኢየሱስ ነኝ ነው ያለው። ኢየሱስ ነኝ የሚለው ቃል ዮሱዋ የሚል ነው። ሁሉን የሚችል አምላክ ነኝ። የምታሳድደው የምትጋፋው ሁሉን ከሚችል አምላክ ጋር ተው። ሲገባው አንድ ነገር ለምን ይህንን ልጥል እወዳለሁ። በጣም የሚገርም ነገር የተናገረው ለማናችንም የሚሆን ሐዋርያት ሥራ ምዕራፍ 9 ላይ ጌታ ሆይ አለ። እግዚአብሔር ሲናገር እንደዚህ ይላሉና ዕብራውያን አደርገው ዘንድ የሚገባኝ ምንድን ነው? ምን ላድርግ? ይህንን የመጣውን ነገር እንዳልቃወም ምን ላድርግ? ምንድን ነው የሚቀጥለው እርምጃ? ጌታ ነግሮታል። ስሜን ትሸከማለህ ብቻ አይደለም ያለው፣ አስፈሪ ነገር ነግሮታል። እምቢ ብትል ደግሞ በአንተ ላይ ይብሳል፣ ይብሳል። የመውጊያው ቀስት ለአገልጋዮች ይሄንን መተው እፈልጋለሁ። ምን አደርግ ዘንድ ይገባኛል? ይህን ለሁላችን ምን አደርግ ዘንድ ይገባኛል? እንዴት አይነት መንፈሳዊነት ነው? የጌታን ክብር ውስጤ ተጠምቶ አንድ ቀን ይህን ብዬ ጸልያለሁ። አንድ ቀን ሌሊት ላይ መጮህ እየጮሁ መጸለይ አማረኝ። 4 ሰዓት ከሌሊቱ ይህንን ምናልባት ከኔ ጋር አሉ ወይ Bible study ያሉ ልጆች ያውቃሉና 4 ሰዓት ከሌሊቱ ጌታ ሆይ በቃ መጮህ መጮህ። እንግዲህ ቤት ውስጥ ቢጮህ ቤት ይረበሻል፣ ሚስት ትረበሻለች፣ ልጅ ይረበሻል፣ ጎረቤት ይረበሻል። በኋላ ይዟቸው ሊሄድ ይችላል። 4 ሰዓት ላይ ከቤት ወጣሁ። 4:30 ላይ ከሌሊቱ ሰፈራችን አንድ ትንሽ ጉብታ አለ አላ ነገር ውስጤ እየጸለየ ይሄዳል። ከዛ በኋላ እግዚአብሔር በብዙ ነገር እንደተናገረኝ ያውቃለሁ። ይህንን የምነግራችሁ እናንተ እንድትታነጹ ነው፣ ለሌላ ነገር አይደለም። ወጣሁ። ልቤ እየጸለየ መንገድ ላይ የምፈልገውን ጩኸት እየጮህኩ ሄድኩ። በቃ እየጸለይኩ እሄዳለሁ፣ እየጮህኩ እሄዳለሁ፣ እየጮህኩ እሄዳለሁ። ወደዛ ተራራ ደረጃ ስላለ እወጣለሁ። ድምፅ እሰማለሁ ከላይ አንድ የሆነ የሚጮህ ድምፅ። በዛ ሰዓት የሚጮህ ድምፅ ውስጤ የሚፈራ ጀመር። እየቀረቡ ድምፁም እየቀረቡ እዛ ጋር ስደርስ አንድ ጥቁር ሰው አፍሪካዊ በልሳን እዛ ተራራ ላይ በዛ ላይ ይጮኻል። ያ የምሰማው ልሳን እየቀረበ ሲመጣ ይጮኻል፣ ይጸልያል። በኋላ አይቼው ተረጋግቼ ሰው መሆኑን አይቼ ወንድሜ ሆይ ነው ያለው። እኔም በልሳን ስጸልይ ሰምቶ ያ ሰው እዛ ሰፈር ይሁን ከሰማይ ይምጣ እኔ ከምድር ይምጣ እኔ ከየት እንደመጣ አላውቅም፣ አይቼው አላውቅም። ውስጤ ጌታ አንድ ነገር አፈሰሰ። ይህንን ስለተጠማው የነፍሴ ጩኸት፣ የውስጥ ምኞቴ፣ ናፍቆቴ አንተ ነህ ቸሩ አባቴ። ሳላመልክ ብውል ስምህን ሳልጠራ ሕይወቴ ይሆናል ታላቅ ተራራ። ይህንን ነገር እግዚአብሔር በውስጤ አፈሰሰ። የነፍስ ጩኸት ወገኖች፣ የነፍሳችን ጩኸት እሱ ይሁን። ከዚህ በኋላ የምንኖረው ኑሮ ለተጠራንለት የምንኖረው ኑሮ ነው። እግዚአብሔር የጠራችሁ ብትኖሩ ዛሬ ላበረታታችሁ እፈልጋለሁ። በእውነት ነው እግዚአብሔር በውስጣችሁ፣ እግዚአብሔር በውስጣችሁ፣ በውስጣችሁ የእግዚአብሔር መንፈስ በሙላት እንዲገለጥ በሁላችንም ላይ ይህንን እግዚአብሔር ያደርጋል። ይሁዳ የሚባል ሰው በወለደ ትዕማር የምትባልን ሴት ባልሆነ መንገድ ወለደ። ትዕማር የምትባል ሴት ሁለት ልጅ ወለደች። ሁለት ልጅ ማህፀኗ ላይ ነበረ። ማህፀኗ ውስጥ የነበሩ ልጆች ይጋፋሉና አንደኛው እጁን አወጣ በማህፀኑ መጀመሪያ። አዋላጅ በዛ ቁጭ ብላለች። አዋላጅቷ፣ ወገኖች አዳም፣ አዋላጅቷ ስታዋልድ እጁን ላወጣው ምልክት አደረገችበትና ይሄ መጀመሪያ ይወጣል አለች። ከስንት ዘመን በኋላ ያለ ስርዓት የሚወጣውን እንደገና አሁንም አዋላጅቷ የምትለው ይሄ ቀድሞ ይወጣል። በኋላ ግን እኔ ሲገባኝ ከውስጥ ያለው የጎተተው ይመስለኛል ወደ ውስጥ ገባ። በኋላ ግን ስርዓቱን ጠብቆ መወለድ እንደሚገባው፣ ኢየሱስ ጌታ ነው። መወለድ እንደሚገባው ስርዓቱን ጠብቆ መጣ። ስጋዊ ነገርን የሚውጥ ዛሬ የእግዚአብሔር ጸጋ ይገለጣል። ስጋዊ ነገር የሚያስቀር ጸጋ፣ ስጋዊነትን የሚያስቀር፣ የዚህን ዓለም አሰራር የሚያስቀር። በኋላ አዋላጅቷ ያንን ነው የጠበቀችው። እንዲህ ብላለች፣ ለምን ጥሰህ ወጣህ? ለምን ጥሰህ ወጣህ? ለምን ጥሰህ ወጣህ? እዚህ የተገኘ ነው ኢየሱስ ክርስቶስ ስለእኔና ስለ እናንተ ፋሬስ ስለሆነ። እዚህ የተገኘ ነው ወገኖች፣ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ፋሬስ ስለሆነ። ስለዚህ ፋሬስ ብላ አለችው፣ ለምን ጥሰህ ወጣህ ብላ። የሚቀጥለው ዛራን የሚል ስያሜ ተሰየመለት ይላል። ዛሬ ጸጋ ሁሉም ነገር ጥሶ የሚወጣበት ጊዜና ዘመን ነው። ጸጋ የሚገለጥበት ዘመን ነው። ጸጋ እየተገለጠ የእግዚአብሔር ክብር የሚገለጥበት ዘመን ነው። ጸጋ ለራስ ክብር ሳይሆን፣ ጸጋ ለራስ ማንነት ሳይሆን፣ ጸጋ ማንነትን ማሳያ ሳይሆን፣ ጸጋ የሚገለጥበት እግዚአብሔር ክብሩን ለመግለጽ ሲል ጸጋ ይገልጣል። ጸጋዎችን እግዚአብሔር ይገልጣል። ጠላት የትኛውንም ነገር በየትኛው መንገድ ቢመጣ አቅም የለውም። ኢየሱስ ክርስቶስ ጌታ ነው። ጸልያለን። አንድ ጸሎት። ኢየሱስ ክርስቶስ የዕዳን ጽሕፈት ወስዶ፣ የዕዳን ጽሕፈት ወስዶ፣ የዕዳን ጽሕፈት እግዚአብሔር ልጅ ኢየሱስ ክርስቶስ ወስዶ በሰማይ ያለፈው የናዝሬቱ ኢየሱስ እንዲህ አደረገ ይላል መጽሐፍ ቅዱስ። ይህንን ቃል አነባለሁ። ከዛ እንጸልያለን። እንጸልያለን። በእኛ ላይ የነበረውን የሚቃወመንንም ትእዛዝ የተጻፈውንም የዕዳ ጽሕፈት ደመሰሰው።
አሜን።
እውነት ነው። ይሄ ሕግን የሚያመለክት ቃል ነው። ግን እግዚአብሔርን ክብር እንዳታዩ ዛሬ ዕዳ ሆኖ በእናንተ ፊት የሚቆመውን ነገር ሁሉ ክርስቶስ ኢየሱስ እየወሰደ በመስቀል ላይ በማድረግ ወይም ደግሞ ይህንን የመስቀል ዋጋ ለእናንተ ይሰጣል፣ ለሁላችሁ። ከልካይ፣ የእግዚአብሔር ክብር ከልካይ የሆነውን ነገር ሁሉ እግዚአብሔር ይጠርገዋል፣ ያነሳዋል። በጸጋ የተወገደ የዕዳ ጽሕፈት፣ በጸጋ ጸጋ ያስወገደው የዕዳ ጽሕፈት፣ ሕመም ቢሆን ወገኖቼ፣ በሽታ ቢሆን፣ በሽታ ቢሆን፣ ይህ ባለቤት ታውቃለች። ከ3 ከ4 ቀን በፊት ሰኞ ማክሰኞ ነፍሴ እስኪወጣ ድረስ፣ ነፍሴ እስኪወጣ አጋንንት ሰይጣን ነፍሴን ፈልጎ፣ በደንብ አዳምጡ፣ ነፍሴን ፈልጎ አንድ ነገር ነው ያልኩት፣ ጌታዬ ስላመለከተኝ በጌታ በኢየሱስ ስም አልችልም። ኢየሱስ ክርስቶስ ጌታ ነው። አልችልም። ምክንያቱም በፊቴ ያለው መስቀል ነው። በፊቴ ያለው ኢየሱስ ክርስቶስ አልፎልኝ የተሰጠው የእግዚአብሔር ልጅ እውነት ነው። ከምታየው፣ ከምትሰማው፣ ከምታዩና ከምትሰሚው የበለጠ እውነት አለ። እሱም ክርስቶስ ኢየሱስ ተነስቷል።
አሳያቸው በግልጽ። ጌታን እጅግ አድርገን እንባርካለን። ፋሬስ አለች ይላል። ዘመኑ እንዲህ አይነት ዘመን ነው። ፋሬስ የምትልበት ዘመን ነው። ለምን ጥሰህ ወጣህ? ዛሬ እንደሱ አይደለም የምትባሉት። ነገር ግን መጽሐፍ ቅዱስን እንደዚህ ብዬ ልናገር፣ አንተን ፋሬስ ያደርጋል። አንቺን ብዙ ነገሮችን ጥሰሽ የምትወጪበት፣ ብዙ ነገሮችን ጥሰን የምንወጣበት ዘመን ያደርጋል። ይሄ መንፈሳዊ እውነት ነው። ይሄ መጽሐፍ ቅዱሳዊ ነው። ጸልያለሁ። እግዚአብሔር አምላካችን፣ እግዚአብሔር አባታችን እናመሰግናለን። በጸጋ ሙላት ወደ እኛ እንድትመጣ ልባችንን ላንተ እንከፍታለን። እግዚአብሔር የዘላለም አምላክ ሆይ፣ የመለኮት ሙላት ሁሉ በሥጋ ተገልጦ ይኖራል ተብሎ እንደተጻፈ፣ የዘላለም አባት ሆይ፣ በእውነት ይህንን ጸጋ ዛሬ በመካከላችን እንድትገልጥ በዚህ ሰዓት እንጸልያለን። ይህንን ጸጋ በመካከላችን ልቀቅ። ይሄ ጸጋ በመካከላችን እግዚአብሔር ሆይ ይፍሰስ፣ ይፍሰስ በኢየሱስ ክርስቶስ ስምና ስልጣን። እግዚአብሔር ሆይ፣ ይህንን ስለምታደርግ እንባርካለን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ።